ሃሌሉያ! ክብር ለኢየሱስ ይሁን። ሰላም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ቃል በገባሁት መሰረት በድጋሚ ወደ እናንተ መጥቻለሁ። 10 ሰዓት አካባቢ እገባለሁ ብዬ promise አድርጌ ነበረ። ያንን ቃሌን ለመጠበቅ ወደ እናንተ መጥቻለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። ይሄን ቪዲዮ share በማድረግ አብራችሁኝ የእግዚአብሔርን ሀሳብ እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። ከሰዓት ደግሞ ለየት ባለ መንፈስ መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይረዳናል። ከግለሰቦች ጋር የጸሎት ጊዜ ይኖረኛል። ስለ ሀገራችን ኢትዮጵያ እንጸልያለን። እግዚአብሔር ቀንበርን ይሰብራል። እስራቶች በኢየሱስ ስም ይበጣጠሳሉ። የትኛውም አባታችን ያልተከለው ተክል ከህይወታችን ላይ፣ ከዘመናችን ላይ፣ ከቤታችን ላይ የሚነቀልበት ምሽት ነው የሚሆነው። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። 100 ምናምን ሰው ይታየኛል። ቶሎ ቶሎ ብላችሁ ለጥቂት ደቂቃ ጊዜ እሰጣችኋለሁ። ይህን ቪዲዮ share share በማድረግ አብራችሁኝ እንድታገለግሉ ሁላችሁም ጠይቃችኋለሁ። የተዘጋጀ ስልክ አለ፣ 7373ቱ፣ በሱ ስልክ ደውሉልኝ። በዛ ደግሞ እኔ ስልክ በማንሳት አብሬያችሁ ቆይታ አድርጋለሁ። 21 14 74 45ቱ ላይ ባለመደወል ትንሽ የደቂቃ ብትታገሱ መልካም ይሆናል። እግዚአብሔር አምላክ ዘመናችሁን ይባርክ። ይህን ቪዲዮ ቶሎ ቶሎ ብላችሁ share አድርጉ። ቀጥታ ወደ ጸሎት ነው የምገባው። ሃሌሉያ! ኢየሱስ ያድናል። አሜን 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 አሜን። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ኢየሱስ ጌታ ነው። ጠዋት ላይ እንግዲህ የነበረንን ነገር አይታችኋል። ከምናልፍበት challenge የተነሳ ነው በእንደዚህ አይነት atmosphere ወደ እናንተ የመጣነው። አሁን ደግሞ ከሰዓት ሌላ ነው፣ ሌላ ነው። እግዚአብሔር አምላክ የተባረከ ይሁን። ጌታ በልዩነት መንፈስ፣ በብልጫ መንፈስ በመካከላችን move ያደርጋል። ቀንበር ይሰበራል፣ እስራቶች ይበጣጠሳሉ። በሁለት ነገር አቅጣጫ መጸለይ እፈልጋለሁ። ከግለሰቦች ጋር መጸለይ እፈልጋለሁ። ለአገራችን ኢትዮጵያ መጸለይ እፈልጋለሁ። የአባቴ መንፈስ በመካከላችን ታላቅን ነገር ያደርጋል። እግዚአብሔር አምላክ የተባረከ ይሁን። ይህን ቪዲዮ share በማድረግ አብራችሁኝ እንድትሆኑ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ ዛሬ ቀንበር ይሰበራል በሉ። ቀንበር ይሰበራል። ኢየሱስ ጌታ ነው። እስራቶች ይበጣጠሳሉ። ሰም በእሳት እንደሚቀልጥ፣ እብቅ በነፋስ እንደሚበተን፣ አሜን አሜን፣ ጭድ በጭቃ ውስጥ እንደሚረገጥ ዛሬ spiritual warfare እንከፍታለን። መንፈሳዊ ዓለም ላይ ውጊያ ነው የምንከፍተው። እንቃወማለን፣ እንጸልያለን። ከሰው በታች ያደረገንን ያጎበጠንን ቀንበር አምላካችን እግዚአብሔር ከእኛና ከዘሮቻችን ላይ በጌታ በኢየሱስ ስም ይሰብራል። Spiritual warfare፣ መንፈሳዊ ጦርነት እንከፍታለን። ከዚህ በፊት ሁል ጊዜ እንደምላችሁ ድልም ሽንፈትም ያለው መንፈሳዊ ዓለም ላይ ነው። አሜን አሜን። ከኔ ጋር ናችሁ? ኢየሱስ ጌታ ነው። ድልም ሽንፈትም ያለው መንፈሳዊ ዓለም ላይ ነው። የሰማይ አምላክ እግዚአብሔር መንፈሳዊ ዓለም ላይ ድልን እንዲሰጣችሁ ነው የምጸልየው። በዚህ understanding፣ በዚህ እውቀት መረዳት በእግዚአብሔር መንፈስ ተሞልታችሁ እየተቃወማችሁ እንድትጸልዩ፣ ቤታችሁን፣ ኑሯችሁን፣ መውጣት መግባታችሁን፣ ትዳራችሁን፣ ልጆቻችሁን፣ ዘሮቻችሁን attack ያደረገውን የመናፍስቱን ዓለም kingdom destroy እንድታደርጉ። በጣም ነገር የመንፈሳዊ ዓለም ነጸብራቅ ስለሆነ እግዚአብሔር አምላክ ደግሞ መንፈሳዊ authority ያችንን ተጠቅመን የተበተበንን ትብታብ በጣጥሰን ለእኛና ለዘሮቻችን የጽድቅን ፀሐይ እግዚአብሔር ማውጣት ይፈልጋል። ይኸውላችሁ መጽሐፍ ቅዱስ ሲናገር አምላክህ እግዚአብሔር ጠላትህን አውጥቶ በፊትህ ነው የሚለው። በፊትህ። አሁን ጠላት አለ፣ ትክክል ነው። ያንን ጠላት እግዚአብሔር ማጥፋት ይችላል። Perfect፣ እውነት ነው። ነገር ግን እግዚአብሔር ጠላትን ሳያጠፋ ሳይገለው መጽሐፍ እንደሚል ጠላትን አውጥቶ ላንተ በሚሰጥብህ ጊዜ ካንተ የሚጠበቅ ድርሻ አለ። ያንን የተሰጠህን እግዚአብሔር ምርኮ አድርጎ የሰጠህን ጠላት kingdom ኡን destroy ማድረግ፣ መንግስቱን ማፈራረስ፣ ኃይለኛውን ማሰር፣ የተወሰደብህን ሰላም ከፍያችሁ እግዚአብሔር ከመንፈሳዊ ዓለም ላይ ኃይላት፣ ስልጣናት አሉ። እነዚህ አየሩን ተቆጣጥረው control አድርገው የሚይዙ የቀትር ጋኔሎች አሉ። በቀትር ሰዓት የሚርመሰመሱ፣ ሰዎችን በበሽታ የሚጥሉ፣ በእብደት መንፈስ የሚመቱ፣ የብዙዎችን blessing የያዙ፣ የብዙዎችን ብሎ ይሰጣችኋል። የዛን ጊዜ ከእናንተ የሚጠበቅ ነገር አለ። የተሰጣችሁን ያንን የመናፍስቱን ዓለም kingdom እናንተ በተሰጣችሁ በልጅነት ስልጣን destroy ማድረግ መቻል አለባችሁ። ይህንን የሚያደርገው የሰማይ አምላክ እግዚአብሔር ነው። የጎልያድና የዳዊት ፍልሚያ መንፈሳዊ ዓለም ላይ ነው ያለቀው። መንፈሳዊ ዓለም ላይ ነው የተፈጸመው። እንደ ሰው በስጋ ገሃዱ ዓለም ላይ የተገለጠው ዓለም ላይ ትንሹ ዳዊት ከትልቁ ጎልያድ ጋር fight ያደረገ እንዳይመስላችሁ። Already መንፈሳዊ ዓለም ላይ ያለቀውን ነገር ነው ዳዊት ያስፈጸመው። ስለዚህ ውጊያው መንፈሳዊ ስለሆነ እግዚአብሔር አምላክ ጌጠኛ ልብስ ለብሳችሁ ወደ ጦር ግንባር ውጡ ሲላቸው እግዚአብሔር ድብቅ ሰራዊትን እንዳዘጋጀ እሱ ያውቃል። ከነሱ ግን የሚጠበቅ ነገር አለ። ቸር ነውና ምሕረቱ ለዘላለም ነውና በአምልኮ መንፈስ እነሱ ወደ ጦር ግንባር መውጣት አለባቸው። እግዚአብሔር ድብቅ ጦርን አስነስቶ በጠላት ሰፈር ሽብር ፈጥሮ እግዚአብሔር አምላክ ጠላት stuff ትንሽ እየነግራችሁ spiritual warfare እንከፍታለን። ለምሳሌ ሀገራችን ኢትዮጵያ ላይ እንዲህ ደም የመፍሰሱ ሚስጥር መንፈሳዊ ዓለም ላይ አንድ ያልተመታ የሰይጣን ግዛት አለ። ያልተሸነፈ የሰይጣን ግዛት አለ። የሆነ ግዛት ነፃ፣ ቀበሌ ነፃ፣ መንደር ነፃ፣ ቤት ነፃ፣ ትዳር ነፃ ይወጣል። ስለዚህ በዚህ understanding ያለ እውቀት እግዚአብሔርን by the way sense ማድረግ አይቻልም እና በእግዚአብሔር ቃል እውቀት ላይ የተመሰረተ ማንነት ሊኖረን ያስፈልጋል። በዚህ ቋንቋ ነው ከእናንተ ጋር አሁን ጥቂት ቆይታ የማደርገው። ይሄን ነገር ደግሞ የምናስጠብቅበት ነገር አለ። Holiness ብያቸዋለሁ። እግዚአብሔር ከአፉ ቃል ጋር የሚሰራለት ሰው ያ እግዚአብሔርን የሚፈራ ሰው ነው። ለምሳሌ በጣም የሚገርም surprise የሚያደርጋችሁን ቃል ልንገራችሁ። ኢየሱስ ክርስቶስ፣ የናዝሬቱ ኢየሱስ already ከደቀ መዛሙርቶቹ ጋር እያለፈ እያለ በመንገድ ዳር ተቀምጦ ይለምን የነበረ አንድ ሁለት አይኑን በሰይጣን kingdom አሰራር ሁለት አይኑን lose ያደረገ ሰው ኢየሱስ አየ። ደቀ መዛሙርቶቹም አዩ። ደቀ መዛሙርቶቹ ኢየሱስ እንዳየ አላዩ። እነሱ በራሳቸው መስፈርት በራሳቸው ልኬት ሰውየውን ካዩት በኋላ ወደ ኢየሱስ መጥተው አንድ ነገር ተናገሩት። ጌታ ሆይ አሉት፣ ይህ ሰው አይነ ስውር ሆኖ እንዲወለድ እንዲህ ሆኖ እንዲፈጠር ያደረገው የእሱ ኃጢአት ነው ወይስ ደግሞ የወላጆቹ የቤተሰቦቹ ኃጢአት ነው? እኔ አሁን ይህን አይደለም ላወራችሁ የፈለግኩት፣ በደንብ understand እንድታደርጉኝ ስለ spiritual ነገር ነው የማወራችሁ። ኢየሱስ ክርስቶስ ጌታ ነው። ቅድስና የአንደበቱ ቃል ፍሬ የሚያፈራለት ሰው ምን አይነት ሰው እንደሆነ ላሳያችሁ ስለፈለግኩኝ ነው። እናንተ እንደምታስቡት አይደለም። ይህ ሰው አይነ ስውር ሆኖ እንዲወለድ እሱም ኃጢአት አልሰራም፣ ቤተሰቦቹም ኃጢአት አላደረጉም። እና ታዲያ ምንድን ነው? ምክንያቱም እያንዳንዱ ቢሆን፣ ሽባ ቢሆን፣ ጉንዱሽ ቢሆን ይሄ ሁሉ ነገር የኃጢአት ውጤት ነው ተብሎ ስለሚታሰብ፣ ደግሞ በቀደመው ስርዓት ውስጥ እኚህ ነገሮች በጠቅላላ በሕግ መጽሐፍ ተጽፈው ስለሚገኙ 663 ሕጎች አሉ፣ አንቀጾች አሉ የተጻፉ ማለት ነው። እና ስለዚህ እነዚህ ሰዎች የሚያውቁትን ሕግ ስበው አምጥተው ሰውየው ላይ ሰፍተው እነሱ ልኬት ነው አፋቸውን ከፍተው የተናገሩት። ግን የናዝሬቱ ኢየሱስ አንድ ረማንዶስ ብርሃዲያኖስ ትንሽ network challenge። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እስቲ እዚህ አካባቢ አድርጌ ለማገልገል ሞክራለሁ። I hope, I hope, I hope, I hope። እስቲ እዚህ አካባቢ ሞክራለሁ። Challenge እያደረገን ነው connection። Sorry በጣም፣ እግዚአብሔር ግን መልካም ነው። ሃሌሉያ። ካልሆነ name of Jesus, name of Jesus, name of Jesus። እስቲ ኔትወርኩን ወደ ውጭ ለማውጣት ሞክሬያለሁ። ጌታ ኢየሱስ የተባረከ ይሁን። አንዳንዴ አያችሁ ውጊያው spiritual ሲሆን spiritual warfare ይከፈታል። እንትን ነው ይሄ መንፈሳዊ key ነው። ይሄ መንፈሳዊ ቁልፍ ነው የምነግራችሁ። መንፈሳዊ ቁልፍ ነው የምነግራችሁ። Authority፣ ስልጣንን እንዴት በአግባብ መጠቀም እንደምትችሉ። ምክንያቱም የመናፍስቱን ዓለም ሚስጥር ነው ገልጬ እየነገርኳችሁ ያለሁት።
ጌታ ኢየሱስ የተባረከ ይሁንና demon አይፈልግም። ይሄ የመናፍስቱን ዓለም ምስጢር ገልጣችሁ ለሰዎች እንድታስተምሩ እንድታስረዱ ሰይጣን አይፈልግም። Because ሰዎች በዚህ እውቀት ከተሞሉ፣ በዚህ understanding እያደጉ ነገራቸው ሃሌሉያ፣ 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 ሃሌሉያ። አድርጉልኝ ይህን ቪዲዮ። እርግጠኛ ሆኜ አንድ ነገር ነግራችኋለሁ። ድሉ የኛ ነው። ድሉ የእናንተ ነው። ሰዎች እግዚአብሔር የጽድቅን ፀሐይ ያወጣል። ኢየሱስ ክርስቶስ ጌታ ነው። በዚህ መንፈስ ነው ማገለግላችሁ። መንፈስ ቅዱስ ጌታ እግዚአብሔር ይሰብራል፣ እስራቶች ይበጣጠሳሉ። ለብዙ ሰዎች አምላክ እግዚአብሔር ዛሬ ምሽት በኢየሱስ ስም ልክ ከሙሴ ጋር ያወራ እንደነበረ አፍ ለአፍ እግዚአብሔር ይናገራቸዋል። ይህን ቪዲዮ ቶሎ ቶሎ ብላችሁ share አድርጉልኝ፣ ብዙ ሰው ጋር እንዲደርስ ፈልጋለሁ። እና ውጊያው መንፈሳዊ ዓለም ላይ ነው። ድልም ያለው ሽንፈትም ያለው መንፈሳዊ ዓለም ላይ ነው። ይሄንን ነገር ነው ላሳያችሁ የምፈልገው። እግዚአብሔር አምላክ ከአፉ ቃል ጋር የሚሰራለት ሰው ያ ሰው ምን አይነት ሰው ሁለት ሶስተኛ ቦታ ቀየርን ማለት ነው። እንግዲህ የላችሁም፣ ድሉ የኛ ነው። አሜን አሜን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ውጊያው መንፈሳዊ ነው። አሜን አሜን አሜን። አሁን ዛሬ እንግዲህ የሆነ መንፈሳዊ ዓለም ላይ የሆነ የሚሰራ ስራ አለ። የሆነ መንፈሳዊ ዓለም ላይ በደንብ ይሄ በህሊና መነጽራችሁ ነገር ሃሌሉያ ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አሜን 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 አሜን። Never give up። እሺ፣ ተስፋ እንዳትቆርጡ። እግዚአብሔር የሆነ የሚሰራው ስራ ስላለ ነው። ሁለት ነገር ነው ጎን ለጎን አያይዤ እየነገርኳችሁ ያለሁት። የአንደበቱ ንግግር እግዚአብሔር ከአፋችሁ ቃል ጋር እንዲሰራ አንድ፣ ሁለተኛ እንደ ባለ አእምሮ ነው የምነግራችሁ። የተነገረላችሁ የተስፋ ቃል ፈጥኖ በሕይወታችሁ ፍሬ እንዲያፈራ የምትፈልጉ ሰዎች በጠቅላላ እግዚአብሔርን የሚመስል ሕይወት ለመኖር ትጉ። በቅድስና በጽድቅ እግዚአብሔርን በሚመስል ሕይወት። ኤልቫላማሶ ብራዲካ ማራባሺ ብራዲያኖስ ኢላሃዶስ። ሃሌሉያ፣ ኢየሱስ ያድናል። Okay፣ ጥሩ ከሆነ connection ኣችን እቀጥላለሁ። ጌታ ኢየሱስ የተባረከ ይሆን። ማርታዬ ሰላም ቅዱሳን እንዴት ዋላችሁ? እግዚአብሔር ዘመንሽን ይባርክ። እንዴት ደስ ይላል! ይባርካል። ይሄ ራሱ አንድ የድል ነሺ መንፈስ እኮ ነው። ሃሌሉያ። እግዚአብሔር ዛሬ የብዙ ሰዎችን ቀንበር ይሰብራል። ይኸውላችሁ ከሙሴ ጋር አፍ ለአፍ ይናገር እንደነበረ ዛሬ እግዚአብሔር ከእናንተ ጋር አፍ ለአፍ የሚናገርበት ምሽት ነው። አንድ ሁለተኛ፣ ውጊያ ሁል ጊዜ ድልም ሽንፈትም ያለው መንፈሳዊ ዓለም ላይ ስለሆነ እግዚአብሔር አምላክ መንፈሳዊ ዓለም ላይ ያለቀውን ድል እንዲሰጣችሁ ለትዳራችሁ፣ ያለቀውን ድል እንዲሰጥ ለልጆቻችሁ፣ የተፈጸመውን ድል እንዲሰጥ ለየትኛው profession ኣችሁ መንፈሳዊ ነገርን በደንብ understand እንድታደርጉ ፈልጋለሁ። በጣም understand እንድታደርጉ ፈልጋለሁ። እግዚአብሔር አምላክ ከምን አይነት ሰው ጋር እንደሚንቀሳቀስ፣ እግዚአብሔር አምላክ ከምን አይነት ሰው ጋር ህብረት እንደሚያደርግ የኢየሱስ ክርስቶስ የአገልግሎት ዘመን በቂ ምሳሌ ነው፣ ለኛ በቂ ምሳሌ ነው። ይሄንን በጣም እርግጠኛ ሆናችሁ እንድትሰሙኝ እፈልጋለሁ። የሆነ መንፈስ፣ የእምነት መንፈስ እንዲገባባችሁ እፈልጋለሁ። ይህን ቪዲዮ ቶሎ በሉና ለብዙ ወገኖቻችን share አድርጉ። የዳዊትና የጎልያድ ውጊያ መንፈሳዊ ዓለም ላይ ያለቀ ውጊያ ነው። ተገልጦ የመጣው እዚህ ገሃዱ ዓለም ላይ የታየው ድል የመንፈሳዊ ዓለም ድል ውጤት ነው። በደንብ ስሙኝ፣ ደግሜ እናገራለሁ። ጎልያድን የሚያህል ሰውዬ በትንሹ ዳዊት ፊት በጠጠር ግንባሩ ተመትቶ በፊቱ የተደፋበት ትልቁ ሚስጥር የዳዊት ጠጠር አይደለም ጎልያድን ገልብጦ የጣለው። ዝም ብላችሁ logically እንኳን ብታስቡ በጠጠር ወይንም ደግሞ በሆነ ኃይል ከዚህ የተመታ ሰው ሊወድቅ የሚችለው ወደ ኋላ ነው። ነገር ግን ድሉ መንፈሳዊ ዓለም ላይ ስለነበረ አንዳች ስውር ኃይል፣ የእግዚአብሔር መለኮታዊ ጣልቃ ገብነት ነው ጎልያድን ከዚህ ከበስተጀርባ መጥቶ በፊቱ የደፋው። ይሄ የሚያሳየን ሽንፈትም ድልም መንፈሳዊ ዓለም ላይ እንደሆነ ነው የሚያሳየን።
መንፈሳዊ ዓለም ላይ ነው ያለው። በቃ 100% ነው የምነግራችሁ። ስለዚህ እግዚአብሔር አምላክ መንፈሳዊ መረዳታችሁን እንዲጨምርና በዚህ understanding ልኬት ነገራችሁን እንድታስለቅቁ፣ ቀንበር እንዲሰበር፣ ስርዓቶች እንዲበጣጠሱ፣ እግዚአብሔር በሕይወታችሁ ላይ ጣልቃ እንዲገባ ይህንን ነገር አሳይቻችሁ ከዛ ረጅም ደቂቃ መጸለይ ይፈልጋሉ። Spiritual warfare ነው የምናደርገው። እግዚአብሔር ቀንበርን ይሰብራል፣ እስራቶችን ይበጣጥሳል። ይሄንን በደንብ ያዙልኝ በአይምሯችሁ። ሁለተኛ በጣም የሚገርም ነገር ልንገራችሁ። እግዚአብሔር የመርህና የስርዓት አምላክ ስለሆነ ምን አይነት ሰው በእግዚአብሔር ፊት እንደሚደመጥ እንደሚሰማ ላሳያችሁ። ብዙ ሰዎች ይጸልያሉ፣ የረጅም ዓመት የጸሎት ህይወት አላቸው፣ ግን ህይወታቸው ፈቀቅ አይልም፣ ፍሬ አያፈሩም። በህይወታቸው breakthrough አድርገው አያውቁም። ነገራቸው የተበላሸ ነው፣ ትዳራቸው የተበላሸ፣ ልጆቻቸው ከንቱ፣ ግን ጸሎት የሚጸልዩ ሰዎች ናቸው። በእነዚህ ሰዎች ህይወት ውስጥ አንድ የጎደለ ነገር አለ። ምንድን ነው ካላችሁኝ፣ አንደኛ holiness ነው። ሁለተኛ እግዚአብሔርን መፍራት ማለት ነው። ተመልከቱ፣ በዮሐንስ ወንጌል ምዕራፍ 9 ላይ የናዝሬቱ ኢየሱስ ከደቀ መዛሙርቶቹ ጋር በሚያልፍበት ጊዜ ከመወለዱ ጀምሮ ዓይን የሚባል የሌለው ሰው መንገድ ዳር ተቀምጦ ይለምን የነበረ የኔ ቢጤ አየ። እሱ ባየበት በሱ መነጽር ደቀ መዛሙርቶቹ አላዩም። እነሱ በራሳቸው መነጽር ውስጥ አስገብተው 630 ምናምን አንቀጽ ስለ ዓይነ ስውር፣ ስለ ለምጻም፣ ስለ ጎባጣ፣ ስለ ሽባ፣ ስለ እነዚህ የተዘረዘሩ የኃጢአት case ኦችን በጠቅላላ እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ በደንብ ነው የሚያውቁት። ስለዚህ ይሄ ሰውዬ በመንገድ ዳር ተቀምጦ እየለመነ ነው። አይተውታል። በጣም surprise ሆነዋል። ጠጋ ብለው ወደ ኢየሱስ አንድ ነገር ጌታ ሆይ አሉት፣ ይህ ሰው አሉት አይነ ስውር ሆኖ እንዲወለድ፣ by the way surprise ያደረጋቸው ነገር ቢኖር ምን እንደሆነ ታውቃላችሁ? ልክ በሆነ እንደዚህ አይኑ አይደለም የታወረው፣ already ይሄ ግንባር እንጂ የአይን እንኳን ቦታ የለውም፣ የአይን ስፍራ የለውም። ከመወለዱ ጀምሮ አይነ ስውር የሆነ ምንም place የለውም፣ የአይን ቦታ የሚባል ነገር የለውም። እና ይህ ሰውዬ እንደዚህ ሆኖ እንዲወለድ ኃጢአትን የሰራ ማን ነው? Please ንገረን ጌታ ሆይ። የኃጢአቱ ምክንያት እንዲህ ሆኖ የመወለዱ resource ኡ ምንጩ እሱ ነው? እሱ ይሄ አይነ ስውር ሰውዬ ነው ወይስ ደግሞ ቤተሰቦቹ በሰሩት የኃጢአት ምክንያት ነው? ምክንያቱም ለምጽ፣ አለመሳካት፣ ጉስቁልና፣ ችግር፣ ቸነፈር፣ ቋቁቻ እነዚህ የተጠቀሱ መጽሐፍ ቅዱስ ላይ ያሉትን ነው የምነግራችሁ። ጎባጣ፣ አፍንጫ ደፍጣጣ፣ እነዚህ በጠቅላላ የኃጢአት ውጤት እንደሆነ በመጽሐፍ ቅዱስ ተጠቅሷል። ስለዚህ እነዚህ ሰዎች የሚያውቁትን truth ነው እየሳቡ እያመጡ ይህን ነገር የሚናገሩት። ኢየሱስ ክርስቶስ ሰማቸውና no, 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 no አላቸው። No, no, no፣ ይሄ ሰውዬ አይነ ስውር ሆኖ እንዲወለድ እሱ ኃጢአት አልሰራም፣ ቤተሰቦቹም ኃጢአት አላደረጉም። ይሄ የኃጢአት ውጤት ሳይሆን የእግዚአብሔር ክብር መገለጫ መንገድ ነው። አንዳንድ ነገር በሕይወታችሁ አልፈታ ያለ፣ ዘመን ያስቆጠረ፣ ለምን ይሄ ነገር ከኔ ጋር ረጅም ዘመን ቆጠረ፣ ረጅም ዓመት አብሮ ለምን ዘለቀ ከምትሉ ይልቅ ይሄ ነገር የመጣብኝ ልክ እንደዚህ እንደ አይነ ስውሩ ሰው የእግዚአብሔር ክብር መገለጫ ነው። Because እኔ አንድ ነገር ልንገራችሁ፣ 16 ዓመት ሙሉ በእግዚአብሔር መንፈስ ከመጎብኘት፣ እግዚአብሔር እኔ ላይ የመጣውን ቀንበር ከመስበሩ በፊት 16 ዓመት ሙሉ በአጋንንት kingdom ውስጥ ነበርኩ። 16 ዓመት ሙሉ በጨለማ በእስራት ነበርኩ። ከዛ በኋላ ደግሞ በካንሰር በሽታ ነበርኩ። ረጅም ዓመት በካንሰር፣ የአንጀት ካንሰር plus የአንጀት TB plus እንደገና የ6000 አጋንንት እስራት ማለት ነው። እና ያ ሁሉ ነገር ግን የእግዚአብሔር ክብር መገለጫ ነው የሆነው። ስለዚህ እግዚአብሔር አምላክ በሕይወታችሁ ላይ የሆነ ነገር ቁጥር ባስቆጠረ ቁጥር፣ ዓመታት በቆጠረ ቁጥር፣ ዘመናትን ባለፈ ቁጥር ያ ነገር ለምን መጣ ብላችሁ ከነገሩ ጋር ከመታገል ያ በእኔ ህይወት ላይ፣ ያ በትዳሬ ላይ፣ ያ በልጆቼ ህይወት ላይ፣ ያ በቢዝነሴ ላይ የመጣው ነገር የእግዚአብሔር ክብር መገለጫ ነው። በዚህ መነጽር እንድታዩ እፈልጋለሁ። በቃ no፣ እኔ በክርስቶስ ኢየሱስ አምኜ ድኛለሁ። ከጨለማ ወደ ብርሃን፣ ከሞት ወደ ዘላለም ህይወት መጥቻለሁ። አሁን ግን የመጣብኝ ይህ የተጣበቀው ነገር ክብሩ መገለጫ ነው። ይሄንን ክብር አይተው ብዙዎች ከሞት ወደ ህይወት እንዲመጡ እንጂ ይሄ ነገር እኔን ሊያጠፋኝ አይደለም። ኢየሱስ ክርስቶስ ሄደ። ሲሄድ ምናልባት በሰው እጅ እየተመራ ነው የሄደው። ሲመለስ ግን already ሙሉ ሰው ሆኖ ነው የተመለሰው። ሙሉ ሰው ሆኖ በመጣ ጊዜ በብዙ ሰዎች mind ውስጥ ንግግር ፈጠረ። ይሄ በመንገድ ዳር ተቀምጦ የሚለምነው ሰው አይ እሱ አይደለም፣ እሱን ይመስላል። ሲሄድ ከነ ችግሩ ነው የሄደው። ሲሄድ ከነ ጥያቄ ነው፣ ሲሄድ ከነ ቀንበሩ ነው የሄደው። ሲሄድ ከነ ሸክሙ ነው የሄደው። ሲመለስ ግን ምናልባት ሲወሰድ በሰው እየተመራ ነው። ሲመለስ ግን ሙሉ ሰው ሆኖ ነው የተመለሰው። ሙሉ ሰው ጤናማ ሆኖ በደንብ የሚያወራ፣ የሚናገር፣ የሚሰሩ እጆ የሚራመዱ እግሮች ያለው ሰው ሆኖ ነው የተመለሰው። የጎደለውን የሰውነቱ ሁሉ መብራት የሆነችለትን አይኑን እንትፍ ብሎ ጭቃ አድበልብሎ የናዝሬቱ ኢየሱስ በሲሎም ውሃ መጠመቂያ ስፍራ ሂድና ታጠብ ብሎ በዚህ ቃል ብቻ፣ አሁን ስለ አንደበት ቃል እዚህ ላይ ስላለው ስልጣን ልነግራችሁ ፈልጌ ነው። ኢየሱስ ክርስቶስ ጌታ። ኢላ ባር ዶኮሞ ሱብራሃዲና የሆነ መንፈስ መጣብኝ። አንተ ኢየሱስ ጌታ ነው። ኢየሱስ ክርስቶስ የአፉ ቃል ለምንድን ነው በምድር ላይ ጠብ ያላለው? ለምንድን ነው ከክርስቶስ ኢየሱስ የሚወጡ ቃሎች በጠቅላላ ይፈጥሩ የነበሩት? ሙታን የሚቀሰቅሱ፣ ሽባ የሚተረትሩት፣ ዕውራን የሚያበሩት፣ ለምጻምን የሚያነጹት፣ ተአምራትን የሚያደርጉት ለምንድን ነው ሲባል የእግዚአብሔርን ቃል አንብቤ ያሳያቸዋል። ይሄ ሰው ሄደ ሲመጣ የምኩራብ አለቃዎች፣ እነዚህ ግብዞች፣ እነዚህ ሆዳቸው አምላካቸው የሆነ አንድ ነፍስ ለማጥመድ በባህር ዳር የሚሽከረከሩ፣ መቃብርን በኖራ የሚለስኑ፣ መቃብርን በቀለማ ቀለም የሚያሸበራርቁ እነዚህ ስግብግቦች፣ ድግሳ ድግስ የገዛቸው፣ ለሆዳቸው ሲሉ የሕያውን የእግዚአብሔርን ትእዛዝ የሚሽሩ ፈሪሳውያን፣ ሰዱቃውያን፣ ጸሐፍቶች ሁሉ በኢየሱስ አገልግሎት ላይ ተነሱ። እንዴት አሉ? Because ሰውየው ነፃ የወጣበት የተፈወሰበት ቀን ሰንበት ስለሆነ በሰንበት ሰው ሊፈወስ አይገባውም ብለው የተደረገለትን ደግነት፣ ቸርነት እያዩ እግዚአብሔርን ወይንም የአብርሃምን የሙሴን አምላክ ከማመስገን ይልቅ የስንፍናን ቃል ፈልገው ክርስቶስን ማሳደድ ጀመሩ። በልጁ ፈውስ ምክንያት መነጋገሪያ ሆነ። ቤተ ክርስቲያን ውስጥ ምኩራቦቻ ሸንጎ መካከል ክርክር ተፈጠረ። Family ዎቻቸውን ጠርተው እናንተ አሏቸው፣ ይሄ እውር ሆኖ የተወለደ ብላችሁ የምትሉት ልጃችሁ ይሄ ነው ወይ ሲሏቸው ሰዎቹ እንዴት ብለው ይናገሩ? Because እድርተኛ ናቸው። ከሰዎቹ ሀሳብና ንግግር ውጪ የሆነ ሀሳብ ካመጡ ከእድር ሊገለሉ ነው። በዚህ በልጃቸው ፈውስ ምክንያት ሰዎች የሆነ ቀን ሲሞቱ ቀባሪ ሊያጡ ነው። ዘመድ አጋር የሆነ ነገር የጎደላቸውን የሚሞላ ሊያጡ ነው። ስለዚህ እኛ ምንም ማለት አንችልም፣ ልጁ ሙሉ ነውና እርሱን ጠይቁት አሉ። ነገር ግን ኢየሱስ ክርስቶስ ያደረገውን በጎነት፣ ቸርነት ከማውራት ይልቅ ከልጁ ጋር ሰጣ ገባ ውስጥ ገቡ። Finally ምን እንዳሉት ታውቃላችሁ? መቼም እግዚአብሔር ቸር ነው፣ already ተፈውሳል። ግን በቃ ሰውየው በጣም ኃጢአተኛ እንደሆነ እኛ እናውቃለን አሉት። የዚህን ጊዜ ብላቴናው እግዚአብሔር ከአይነ ስውርነት የፈወሰው ልጅ ምን እንዳለ ከእግዚአብሔር ቃል ላንብብላችሁና ወደ spiritual warfare understanding እንድትመጡ ጥቂት ነገር ከተናገርኩ በኋላ መንፈሳዊ ዓለም ላይ ውጊያ እንከፍታለን። ውጊያ ነው የምንከፍተው። አሜን ነው ወይ? ከኔ ጋር ለመጸለይ፣ ለመዋጋት፣ ነገር ለማስለቀቅ፣ በረከት ለማስለቀቅ፣ ጤንነት ለማስለቀቅ፣ ዘሮቻቸውን ለማስለቀቅ የተዘጋጁ ሰዎች ካሉ ዛሬ በጌታ በኢየሱስም የሚወርሱበት ምሽት ይሆናል። ተመልከቱ፣ እንደዚህ አሉት። ስለዚህ እውር የነበረው ሰው ሁለተኛ ጠርተው፣ እውር የነበረው ሰውዬ ለሁለተኛ ጊዜ ጠርተው እግዚአብሔርን አክብር አሉት። ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት ይላል። በዮሐንስ ወንጌል ምዕራፍ 9 ቁጥር 24 ላይ ያለውን ቃል ነው ማነብላችሁ። ስለዚህ እግዚአብሔርን አክብር፣ ይሄ ሰውዬ ግን ኃጢአተኛ እንደሆነ እኛ እናውቃለን አሉት። እርሱም ይላል አይነ ስውሩ፣ እርሱም መልሶ ኃጢአተኛ መሆኑን አላውቅም። እናንተ ኃጢአተኛ ትሉታላችሁ ኢየሱስን፣ እኔ ግን ኃጢአተኛ መሆኑን ኢየሱስ ክርስቶስ እኔ አላውቅም። ይሄንን የሚላቸው ሰዎች ተራ ሰዎች እንዳይመስላችሁ፣ የምኩራብ አለቃዎች ናቸው፣ ጸሐፍቶች ናቸው፣ አንቱታ የበዛላቸው፣ በየቦታው የከበሬታ ወንበር የሚሰጣቸው፣ ሰው ትውልድ የሚሰግድላቸው፣ ሰው እነሱን ሲያይ የሚንቀጠቀጥላቸው በጣም የተከበሩ በእስራኤል ማህበር ሽማግሌዎች መካከል አንቱ የሚባሉ ግንባር ቀደም የሆኑ ሰዎች ናቸው። ስለዚህ ዝም ብሎ ማንም ሰው በእነሱ ፊት አፉን ቢከፍት በድንጋይ አስወግረው ነፍሱን ሊነጥቁት እንደሚችሉ ያውቃል። ግን የተደረገለት ነገር ዝም እንዲል አልፈቀደለትም። ከጎዳና ያነሳው እግዚአብሔር፣ ነቀፌታውን ያስወገደለት እግዚአብሔር፣ ለብዙ ዘመን ሰይጣን ብርሃኑን ነጥቆ በሰው እርዳታ እንዲወጣና እንዲገባ ምክንያት ያደረገው ሰው ነው። በሰው እርዳታ የሚወጣ፣ በሰው እርዳታ ወላጅ እኮ አለው፣ እናት አባት እያለው ግን ጎዳና ወጥቶ ይለምን የነበረ፣ የ dependent ህይወትን የሚኖር ሰው፣ ጥገኛ የነበረ ሰው ነው። ይህንን ሰው ነው ክርስቶስ ኢየሱስ ጎዶሎ ማንነቱን ሞልቶ ከጎዶሎነት ወደ ሙሉነት ያመጣው፣ ከ dependent ከጥገኝነት ህይወት አላቆ በራሱ መወሰን እንዲችል ያደረገው፣ ሙሉ ሰው ያደረገው ነው። የተደረገለትን ቸርነት፣ በጎነት፣ መልካምነት አምላኩ እግዚአብሔር ከእንዴት አይነት ውርደት እንደፈታው ጠንቅቆ ያውቃል። ስለዚህ እናንተ ኃጢአተኛ ትሉታላችሁ፣ እኔ ግን አንድ ነገር ልንገራችሁ፣ እናንተ እንደምትሉት በፍጹም እኔ ማሰብ አልችልም። ይሄ ሰው ኃጢአተኛ እንደሆነ እኔ አላውቅም አላቸው። በደንብ ስሙኝ።
እርሱ መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁንም እንዳይ ይህንን አንድ ነገር አውቃለሁ አላቸው። ኃጢአተኛ እንደሆነ በፍጹም እኔ አላውቅም፣ ግን አንድ ነገር እናውቃለሁ። ከእናቴ ማህፀን ጀምሮ ስወለድ አይነ ስውር የነበርኩ ሰው እንደነበርኩ፣ ነገር ግን አሁን ማየት እንደቻልኩኝ ይህን ነገር ብቻ አውቃለሁ አላቸው። No, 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 no፣ እናንተ እንደምታስቡት አይደለም። እናንተ ግብዞች፣ ፈሪሳውያን፣ ሰዱቃውያን፣ በእናንተ ምክንያት ትውልድ ወደ ሲኦል እየገባ ነው። እናንተ ላይማ ፈውስ የለም፣ ተአምራት የለም። ስለዚህ የተደረገውን ነገር እየነቀፋችሁ እግዚአብሔርን ኃጢአተኛ የሚል የድፍረት አፍ አላችሁ። ስሙ ምን እንዳላቸው። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁንም እንዳይ ይህንን አንድ ነገር አውቃለሁ አለ። ደግሞም ምን አደረገልህ? እንዴትስ ዓይኖችህን ከፈተ አሉት። እርሱም መልሶ አስቀድሜ የነገርኳችሁ አልሰማችሁም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየውም መልሶ እንዲህ አላቸው፣ ከወዴት እንደሆነ የተደረገውን dialogue ነው የምነግራችሁ። አንተ የእሱ ደቀ መዝሙር ልትሆን ትችላለህ፣ እኛ ግን የአባታችን የሙሴ ደቀ መዛሙርቶች። እንዴ ምንድን ነው የሚገርማችሁ? ለምንድን ነው ደጋግማችሁ የምትጠይቁኝ? አይነ ስውር ነበርኩ፣ አሁን አይኖቼ ያያሉ፣ ሙሉ ሰው ሆኛለሁ። ያ ኢየሱስ የሚባለው እርሱ እናንተ ኃጢአተኛ ብላችሁ የምታስቡት ክርስቶስ ኢየሱስ ምን ብሎኛል? ፈውሶኛል፣ ነፃ አውጥቶኛል አላቸው። የዚህን ጊዜ ደጋግመው ሲጠይቁት የመጨረሻ ንግግር እንዲህ ብሎ እግዚአብሔርን የሚፈራ፣ እንግዲህ ስሙ፣ የአንደበቱ ቃል በዚህ ምድር ላይ የሚሰማለት ሰው ምን አይነት ሰው እንደሚመስል እየነገርኳችሁ ነው። ያ የአንደበቱ ቃል በምድር ላይ ጠብ የማይል፣ ትንቢታዊ ቃሉ ጠብ የማይለው ሰው እግዚአብሔርን የሚፈራ፣ እግዚአብሔርን በሕይወቱ የሚፈራ፣ እግዚአብሔርን በትዳሩ፣ እግዚአብሔርን በመውጣት መግባቱ፣ እግዚአብሔርን በሕይወቱ የሚፈራ ሰው በእግዚአብሔር ዘንድ ይሰማል፣ በእግዚአብሔር ዘንድ ይደመጣል። በእግዚአብሔር ዘንድ ስለሚያደርገው እያንዳንዱ ጩኸትና ልመና ምላሽን ያገኛል። የቱ? እግዚአብሔርን የሚፈራ ሰው። ለዚህ እኮ ነው እግዚአብሔርን ከመፍራቱ ጋር አያችሁ፣ ምልጃው ጸሎቱ ተሰማለት። ከመፍራት ጋር ማንን? እግዚአብሔርን። ክርስቶስ ኢየሱስ በምድር በነበረበት በስጋ ወራት እግዚአብሔርን የመፍራት መንፈስ በሱ ውስጥ ነበረ። እግዚአብሔርን ይፈራ ነበር። ስለዚህ ምን አላቸው? እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔርን የሚፈራውን ሰው ተመልከቱ። ያንን ዋራሃዲናማስ እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን እናውቃለን። ኃጢአተኞች በእግዚአብሔር ፊት አይሰሙም። ኃጢአተኞች በእግዚአብሔር ፊት አይደመጡም። እግዚአብሔርን የሚፈሩ ሰዎች ግን በእግዚአብሔር ፊት ይሰማሉ፣ ይደመጣሉ። እግዚአብሔር ከአርያም ምላሽን ይሰጣቸዋል። የበላተኞችን አፍ እግዚአብሔር ይዘጋላቸዋል። የመተተኞችን የደጋሚዎችን አፍ እግዚአብሔር አምላክ ይዘጋላቸዋል። እነማንን? እግዚአብሔርን የሚፈሩ ሰዎች። ዳንኤል እኮ እግዚአብሔርን በመፍራቱ ጸሎቱ ወደ አርያም ገብቷል። ወደ ቅድስተ ቅዱሳኑ ገብቶለታል። በእግዚአብሔር ዘንድ ተደምጧል። መልአክ ተልኮለታል። የአናብስቶች አፍ ተዘግቶለታል። በቀን ሶስት ጊዜ ቁርስ፣ ምሳ፣ እራት ወደ ምስራቅ መስኮቶቹን ከፍቶ አምላኩን እግዚአብሔርን እየፈራ እየተንቀጠቀጠ ያውም በባዕዳን ምድር በባቢሎን በምርኮ በእግዚአብሔር ፊት ይጸልይ ነበረ። እግዚአብሔር ጸሎቱን እየሰማ አንድ ቀን እነዛ እንደ ሜዶንና እንደ ብሔርን በምስጋና ከሚያመሰግንበት ከሚያመልክበት መሰዊያ ላይ ዳንኤልን ወስደው አንበሳ ጉድጓድ ጣሉት። እግዚአብሔር የዚህን ጊዜ ከአርያም ነቃ። ማነው? ገብርኤል አለው። ገብርኤል ቶሎ በል ቶሎ በል ሩጥ ሂድ ግባ፣ የአንበሶችን አፍ ዝጋ አለው። እግዚአብሔር የእሳቱን ኃይል እያጠፋ የአንበሶችን አፍ እየዘጋ ትውልዱን ነፃ ያወጣላቸውን የሰዎችን ሕይወት ተመልከቱ። እነዛ ሰዎች እግዚአብሔርን የሚፈሩ ሰዎች ነበሩ። ዳንኤልን ተመልከቱ፣ ኤርሚያስን ተመልከቱ፣ ኢሳይያስን ተመልከቱ፣ ሕዝቅኤልን ተመልከቱ፣ እነ ዘካርያስን እነ ኢዮኤልን ተመልከቱ። እግዚአብሔር በዘመናት መካከል አፋቸውን ቃል እያጸና ተአምራት ያደረገላቸው ሰዎች እግዚአብሔርን የሚፈሩ ሰዎች ናቸው። ስለዚህ ውጊያው መንፈሳዊ ዓለም ላይ ስለሆነ እግዚአብሔር አምላክ መንፈሳዊ ዓለም ላይ ድልን እንዲሰጣችሁ የምትፈልጉ ሰዎች ካላችሁ ዛሬ ሚስጥራትን ነው የምነግራችሁ። በዚህ መንፈስ ሆነን እንዋጋለን፣ እናስለቅቃለን። ቀንበር ይሰበራል።
ስጩይና ቀንበር ይሰበራል። ከኔና ከዘሮቼ ላይ ቀንበር ይሰበራል። ከኔና ከቤቴ ላይ ቀንበር ይሰበራል። ከኔና ከትዳሬ ላይ ቀንበር ይሰበራል። ከኔና ከልጆቼ ላይ ቀንበር ይሰበራል። ከኔና ከጤንነቴ ላይ ቀንበር ይሰበራል፣ ይሰበራል። እግዚአብሔር አምላክ ቀንበሩን ከኔ ላይ ይሰብረዋል። ከደሜ ውስጥ HIV ቫይረስ ቀንበርን ይሰብረዋል። ከደሜ ውስጥ የካንሰር ቀንበርን ይሰብረዋል። ከአጥንቴ ውስጥ፣ ከቆዳዬ ውስጥ፣ ከማሐፀኔ ውስጥ እግዚአብሔር አምላክ ቀንበሩን ይሰብረዋል። ጩይና ይሰብረዋል በይ። ሃሌሉያ! እግዚአብሔር ይሰብረዋል። ቀንበርን እግዚአብሔር አምላክ ከእናንተና ከዘሮቻችሁ ላይ ይሰብራል፣ ይሰብራል። ጎልያድ ዳዊትን ባየ ጊዜ ከአፉ ያወጣውን ቃል ተመልከቱ። ጎልያድም ዳዊትን ይልና በአማልክቶች ስም ረገመው ይላል። ዳዊትን በአማልክቶች ስም ጎልያድ ሲረግመው ዳዊት የጎልያድን የእርግማን ድምፅ ሰምቶ ኦ ይገርማል፣ wow ብሎ እጅና እግሩን አጣምሮ አልተቀበለም የእርግማን ቃሉን። አሃ፣ አንተ በምትተማመንባቸው፣ በምሰዋላቸው፣ በምሰግድላቸው በነ አስታሮትና በነ ካሙሽ በሰይጣን ስም እኔን ረገምከኝ፣ እንግዲያውስ ችግር የለውም፣ እነሱን ሁሉ በፈጠረ ኢየሱስ ያድናል። በአማልክቶች ሁሉ አምላክ፣ በእስራኤል አምላክ፣ በተገዳደርከው በጭፍሮች አምላክ በሕያው እግዚአብሔር ስም እኔ ደግሞ እመጣብሃለሁ። እንግዲህ ይህንን የእግዚአብሔርን ስም ማን ነው challenge ማድረግ የሚችል? ማን ነው ከእግዚአብሔር ስም ጋር መወዳደር የሚችል? ማን ነው በእግዚአብሔር ስም ፊት መቆም የሚችል? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በዘመናት ሁሉ መካከል እግዚአብሔር ሲዋጋ ተመልክቻለሁ። እግዚአብሔር ሲያስመልጥ፣ እግዚአብሔር ሲያሻግር፣ እግዚአብሔር ቀንበር ሲሰብር፣ እግዚአብሔር የኪዳን ሕዝብን በምድረ በዳ ሲረዳ አይቻለሁ። ኢየሱስ ክርስቶስ ጌታ ነው። አንተ በተገዳደርከው በሕያው በእግዚአብሔር ስም እመጣብሃለሁ አለው። አሁን መንፈሳዊ ዓለም ውጊያ ተከፈተ። አስታሮት፣ እነ ካሞሽ፣ እነዚህ እነ በዓል የሚባሉ፣ ካሙሽ የሚባል አለ፣ በዓል የሚባል አለ። በዓል የዝናብ አምላክ ነው። የሌላ የበረከት አምላክ የሚሉት አለ፣ የዝናብ አምላክ የሚሉት አለ፣ የፈውስ አምላክ የሚሉት አለ፣ የበረከት አምላክ የሚሉት አለ። ብዙ ናቸው። Because የነሱ አንዱ አማልክት ሁሉን ማድረግ ስለማይችል የኔና የእናንተ ጌታ አንዱ ሁሉን ጠቅልሎ መግዛት ይችላል። ኢየሱስ ጌታ ነው። ስለዚህ እነዚህ ሁሉ ተሰብስበው መንፈሳዊ ዓለም በዳዊትና በጎልያድ ዘመን ውጊያ ከፈቱ። የዚህን ጊዜ ነው ዳዊት ለ symbol ነው ጠጠር ወረወረው። የዳዊት ጠጠር ግንባሩ ከዚህ ከኮስሞ ዓለም መንፈሳዊ ዓለም ላይ ውጊያውን ወስደዋል። እየገባችሁ ነው? ማውራው ቋንቋ ይገባችኋል? አማርኛዬ እየሰማችሁ ነው? ከዚህ ከተገለጠው ከኮስሞ ዓለም፣ ከዚህ ከግዑዙ ዓለም፣ because ይሄ ዓለም የሰይጣን ዓለም ነው። ይሄ ዓለም corrupt የተደረገ፣ የተጣለ፣ የመናፍስቱ ዓለም መጨፈሪያ፣ የርክሰት ዓለም፣ የዝሙት ዓለም፣ የርክሰት፣ የ lesbians፣ የግብረ ሰዶም፣ የሰይጣን ቤተ ሰይጣን፣ አምልኮተ ሰይጣን የሚደረግበት ዓለም ነው። ስለዚህ እኛ ከዚህኛው ዓለም ውጊያውን እንወስድና መንፈሳዊ ዓለም እንከተዋል። ወደ እግዚአብሔር ዓለም ነው የምንጎትተው። ወደ እግዚአብሔር ዓለም ስትጎትቱት እነሱ የሚወጡበት የእግዚአብሔርን ዓለም በፍጹም understand ማድረግ አይችሉም። ስለዚህ ድል የእናንተ ይሆናል፣ አሸናፊነት የእናንተ ይሆናል። በዚህ spirit እንድንጸልይ ይፈልጋል። አንድ በጣም የሚገርም የእግዚአብሔር ሰው ሲናገር የገረመኝን ነገር share ላድርጋችሁ። እንቁራሪት አራት እግር ነው ያላት። በደንብ ስሙኝ። እንቁራሪት አራት እግር ነው ያላት። ነገር ግን ዓለም ከተፈጠረ ጀምሮ እንቁራሪት በእግሯ ሄዳ አታውቅም። እንቁራሪት በእግሯ ስትሄድ ከእናንተ መካከል ያየ ሰው አለ? እስኪ የሚነግረኝ ሰው አለ? እንቁራሪት ሲሄድ አይታችሁ ታውቃላችሁ? እንቁራሪት ምንድን ነው የሚያደርገው? ይዘላል። ህንጣጥ ነው የሚለው፣ ህንጣጥ ይላል። እንቁራሪት በእግሩ ሄዶ አያውቅም። ምክንያቱ ምን እንደሆነ ታውቃላችሁ? እንቁራሪት በእግሩ የማይሄድበት ትልቁ ሚስጥር ምን እንደሆነ የሚዘልበትን ሚስጥር ልንገራችሁ። የእንቁራሪት አይን የሚመለከተው 3D ነው። 3D። እንቁራሪት ምንም አይነት ነገር ሲያይ የሚያየው ነገር በጠቅላላ ወደ እሱ ተገልብጦ የሚመጣ ነው የሚመስለው። የእንቁራሪት እይታ 3D ስለሆነ፣ ለምሳሌ ትንሽዬ ጠጠር በእንቁራሪት አይን ፊት እንደ ትልቅ ተራራ ስለሚመስለው፣ የሆነ ተራራ መጥቶ እላዩ ላይ የተገለበጠ ስለሚመስለው ተራራውን ሽሽት ይዘላል። ተራራውን ሽሽት ይዘላል። በሚዘልበት ጊዜ ነው እንቁራሪቱ ወደፊት የሚሄድበት የተፈጥሮ ስርዓቱ የሚስተካከልለት። በደንብ አስተውሉና ስሙኝ። እንቁራሪት በአይኖቹ የሚያየው ነገር በጠቅላላ 3D ስለሆነ ያንን 3D በሚያይበት ሰዓት የሆነ ትንሽዬ ነገር ተገልብጦ መጥቶ ላዩ ላይ የሚጫንና የሚገለው ስለሚመስለው ነገሩን ሽሽት እንቁራሪቱ ይዘላል። እንቁራሪቱ ይዘላል። በዚህን ሰዓት የመሄድ የተፈጥሮ ስርዓት በሱ ዙረቱ ውስጥ ይፈጸማል ማለት ነው። በደንብ ስሙኝ። ንስር ግን ከእንቁራሪት ወይንም እዚህ ምድር ላይ ካሉ ነገሮች ንስርን የሚለየው ነገር ንስር የመጨረሻ head ኡን ነው የሚያየው። ንስር ከላይ ከደመና በላይ ሆኖ የሚበር ተፈጥሮ ስላለው ንስር ሲመለከት መሰረት የሚባል አያይም። ከስር ልክ እንደ እንቁራሪቱ አይመለከትም። ንስር የሚያየው head ኡን ነው፣ ጭንቅላቱን፣ የመጨረሻ ያለቀውን head ኡን ነው የሚያየው። ኧረ ኢየሱስ ክርስቶስ ጌታ ነው። እዚህ ምድር ላይ በሚገርም ሁኔታ ንስርን attack የሚያደርገው ብቸኛ ተፈጥሮ ቁራ ይባላል። ይሄ ቁራ የሚባለው ተፈጥሮ እንግዲህ ቁራ በሰይጣን ይመሰላል። ኖህ እንኳን ከዛ ሁሉ የውሃ ጥፋት በኋላ ቁራን ሂድና ምድር እንደደረቀች check አርግ ብለው በላከው ጊዜ ቁራው በዛው ወጥቶ ቀርቷል፣ አልተመለሰም። እርግብ ናት የወይራ ቅጠል ዝንጣፊ ይዛ መጥታ የምስራችን የነገረችው። ስለዚህ ይሄ ቁራ በሰይጣን kingdom ስለሚመሰል፣ ንስር ደግሞ በክርስቲያን ሕይወት ስለሚመሰል የሁለቱ ዓለም የክርስቲያንና የሰይጣን ዓለም እንዴት fight እንደሚያደርጉ ላሳያችሁ። ቁራ ይመጣና ከንስሩ እዚህ ጀርባው ላይ ጭንቅላቱ ላይ ያርፍና ያለ እረፍት የቁራውን ጭንቅላት የንስሩን ጭንቅላት ይቀጠቅጠዋል። የዚህን ጊዜ ንስሩ ምን እንደሚያደርግ ታውቃላችሁ? ከቁራው ጋር አይታገልም። ከቁራው ጋር fight አያደርግም። ልቀቀኝ አትልቀቀኝ የሚል ሰጣ ገባ ውስጥ አይገባም። ንስሩ የሚያውቀው መንፈሳዊ ዓለም አለ። እሱ የተለማመደው መንፈሳዊ ከፍታ አለ። ንስሩ ክንፎቹን ዘርግቶ በፍጥነት እየበረረ ቁራው የማያውቀው ዓለም ውስጥ ቁራውን ይዞት ይገባል። ጭልጥ ብሎ ወደ መንፈሳዊ ዓለም ከደመና በላይ ሰርቆ ይገባበታል። የዚህን ጊዜ እላዩ ላይ ተጣብቆ የንስሩን ጭንቅላት እየቆረቆረ የነበረው ያ ቁራ የገባበት ዓለም እሱ የማያውቀው ዓለም ስለሆነ ግራ በመጋባት፣ በመደናገጥ፣ ኦክሲጅን እጥረት እየገጠመው ሳምባው መተንፈስ አቁመው ሞቶ ሬሳ ሆኖ ከንስሩ ጀርባ ላይ ተንከባሎ ወደ ምድር ይወድቃል። አንዳንድ ነገሮቻችን ከእኛ ላይ እንዲላቀቁ እኛ መታገል የለብንም። ልክ እንደ ንስሩ atmosphere ነው መቀየር ያለብን። ተመልከቱ፣ ንስር በፍጥነት ወደ ምድር ይመጣና ለምሳሌ እኔ ቢሮ ውስጥ አንድ በጣም አስደናቂ ንስር አለ። የእባብ ጭንቅላት የያዘ፣ የእባቡን ጭንቅላት የያዘ ንስር አለ። ይሄ ንስር ይመጣና እባቡን ከምድር ላይ ከፍ ያደርገዋል። ይኸውላችሁ ለእባብ ምድር ማለት የእሱ ዓለም ነው። እባብን ምድር ላይ አፈር ላይ በምንም አይነት ተአምራት ማሸነፍ አትችሉም። ላይ ተፈጥፍጦ ተበርጥቆ ሰውነቱ ተቀዳዶ ይሞታል። You get my point ወዳጆቼ? ዛሬ የምናደርገው መንፈሳዊ ውጊያ እንደዚህ ነው። ነገራችሁ ተይዞ ሊሆን ይችላል። ጤንነታችሁ ተይዞ፣ ሰላማችሁ ተይዞ፣ ትዳራችሁ ተይዞ ሊሆን ይችላል። Whatever፣ ልክ ቁራው መጥቶ ንስሩን እንደያዘው የእናንተ ነገር በብዙ አቅጣጫ በመናፍስቱ ዓለም ተይዞ ሊሆን ይችላል። አሁን የምታደርጉት ነገር ከዚህ ዓለም ትወጡና in spirit ሆናችሁ መንፈሳዊ ዓለም ትገባላችሁ። ውጊያውን መንፈሳዊ ታደርጉታላችሁ። መንፈስ ዓለም ላይ የሰማይ አምላክ እግዚአብሔር መንቀሳቀስ ይጀምራል። የዛን ጊዜ ድል የእናንተ ይሆናል። ማሸነፍ የእናንተ ይሆናል። የድል ነሺ መንፈስ ይገናኛችኋል። እግዚአብሔር አምላክ በዚህ መንፈስ እንዳገለግላችሁ እግዚአብሔር አምላክ በውስጥ ይሄን ቃል ሰውሯል። በጌታ በኢየሱስ ስም በዚህ መንፈስ ነው የምጸልየው። ጩኹና ከኔ ጋር ቀንበር ተሰበረ እያላችሁ አውጁ። ቀንበር ተሰበረ፣ እስራቶች ተበጣጠሱ። አውጁ ይህንን ቃል። ኤላካ ዱራባኒ ካማሶ ብራዲያኖስ። አውጁ፣ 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 አውጁ። አሜን፣ አሜን፣ አሜን። በዚህ spirit፣ በዚህ understanding፣ በዚህ መንፈሳዊ መረዳት ነው የምንጸልየው። Already ንስሩ ከቁራው ጋር የሚያደርገው ትግል time ኡን አያጠፋም፣ ጊዜውን አያቃጥልም። በላዩ ላይ ተቀምጦ ቁራው የንስሩን አናት እየቆረቆረ ባለበት ፍጥነት ንስሩ ክንፉን ዘርግቶ ቁራው ወደማያውቀው ዓለም ይዞት ይበራል። ወደማያውቀው ዓለም ይዞት ይገባል። ወደ ከፍታ ይዞት ይገባል። ያ የከፍታ ዓለም የንስሩ ዓለም ነው። ያ የከፍታ ዓለም ንስሩ enjoy የሚያደርገው ዓለም ነው። የተለማመደው ዓለም ነው። የሚያውቀው ዓለም ነው። እኔና እናንተ በክርስቶስ ኢየሱስ አንድ የምናውቀው መንፈሳዊ ዓለም አለ። የእግዚአብሔር መንፈስ የሚሰራበት የሚንቀሳቀስበት ዓለም አለ። እዛ ዓለም ውስጥ ነው የመናፍስቱን ዓለም kingdom አሰራር ይዘን የምንገባው። መጽሐፍ ቅዱስ በተቃወምከው ጊዜ ይልና ቀንበሩ ከአንተ ላይ ምን ይላል? ይሰበራል። መቼ? በተቃወምከው ጊዜ። እስቲ ከኔ ጋር በሉ፣ ዛሬ በሉ እስቲ ነገሮችን ያበላሽ፣ ትዳሬን የመታ፣ ጤንነቴን የመታ፣ ሞገሴን የመታ የመናፍስቱን ዓለም kingdom በጌታ በኢየሱስ ስም እቃወመዋለሁ በሉ። ስራውን አፈርሳለሁ፣ እቅዱን አፈርሳለሁ፣ አጀንዳውን አፈርሳለሁ። ይሄ የሆነ በአንድ አገልጋይ ብቻ ህይወት ላይ የተመሰረተ ኑሮ እንዲኖራችሁ አልፈልግም። እናንተ ስልጣን አላችሁ። የልጅነት ስልጣን ተቀብላችኋል። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። እሳት ለቅቄብሃለሁ። እስከ ዛሬ ድረስ ባለማወቅ ተጫውተህብኛል። ዘመኔን በልተሃል፣ ጤንነቴን በልተሃል። እብደት መንፈስ፣ አንተ የኪሳራ መንፈስ፣ አንተ የጨለማ መንፈስ፣ አንተ የጭንገፋ መንፈስ፣ አሁን መቼ አንተ ስትቃወም፣ መቼ እህቴ አንቺ ስትቃወሚ አትችልም፣ አትገዛኝም። የአፍህን ፍሬ እግዚአብሔር ያበላሃል። የአንደበትሽን ቃል እግዚአብሔር ይፈጥራል። መንፈሳዊ ዓለም ላይ ተጽዕኖ መፍጠር ይችላል። መንፈሳዊ ዓለም ላይ ነገሮችሽን ያስለቅቃል። ቤትሽን ያስለቅቃል። ትዳርሽን ያስለቅቃል። ነገሮችሽን ያስለቅቃል። ከቅባቱ ውፍረት የተነሳ ቀንበር ምን ይላል? ይሰበራል። ከቅባቱ ውፍረት የተነሳ ቀንበር ምን ይላል? ይሰበራል። ጩይና ቀንበር ይሰበራል በይ። Because የገላትያ ጸሐፊ ምዕራፍ 5 ላይ ቁጥር 1 ላይ የሚገርም ቃል ይናገራል። በነፃነት ልንኖር ክርስቶስ ነፃ አወጣን። በነፃነት ለመኖር ነው ክርስቶስ ኢየሱስ ዋጋ የከፈለው። በነፃነት ልንኖር ክርስቶስ ኢየሱስ ነፃ አወጣን ካለ በኋላ እንግዲህ ይላል ጸንታችሁ ቆሙ ይላል። እንግዲህ ጸንታችሁ ቆሙ፣ እንደገና በባርነት ቀንበር አትያዙ። ድጋሚ በባርነት ቀንበር አትያዙ፣ ጸንታችሁ ቆሙ። በቀንበር ላለመያዝ፣ በኪሳራ፣ በጨለማ፣ በርክሰት፣ በአመፅ፣ በዝሙት ላለመያዝ ጸንታችሁ ልክ እንደ ወታደር ቁሙ። በነፃነት እንድትኖሩ ክርስቶስ ኢየሱስ already ምን ብሏቸዋል? ነፃ አውጥቷቸዋል። እኔና እናንተ በክርስቶስ ኢየሱስ በቀራንዮ ስራ ላይ ነፃ የወጣን ሰዎች ነው። በተቃወምከው ጊዜ ቀንበሩ ከአንተ ላይ ምን ይላል? ይሰበራል። እግዚአብሔር አምላክ መጣና ዘሌዋውያን ምዕራፍ 26 ቁጥር 13 ላይ፣ የምትጽፉ ሰዎች ካላችሁ መጻፍ ትችላላችሁ። በዚህ መንፈስ ነው የምጸልየው። ዘሌዋውያን መጽሐፍ ዘሌዋውያን ምዕራፍ 26 ቁጥር 13 ላይ ባሪያዎች አላቸው። አብ አባት ነው የመጣው ለሙሴ እንደዚህ ያለው፣ ባሪያዎች እንዳትሆኗቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬያለሁ ይልና ቀና ብላችሁ እንድትሄዱ አድርጌያችኋለሁ ይላል። ባሪያ እንዳትሆኗቸው የባርነትን ቀንበር እኔ ከእናንተ ላይ ሰብሬያለሁ። ይህ ብቻ አይደለም፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ ይላል። Already ቀንበር የተሸከመ ሰው ቀና ማለት አይችልም። ቀንበር በትዳሩ ላይ፣ ቀንበር በጤንነቱ ላይ፣ ቀንበር በህይወቱ ላይ፣ ቀንበር በትዳሩ ላይ፣ ቀንበር በልጆቹ ህይወት ላይ፣ ቀንበር በአገልግሎቱ ላይ፣ ቀንበር በቢዝነሱ ላይ ያለበት ሰው ቀና ብሎ መሄድ አይችልም። በነፃነት እንኖር ዘንድ ክርስቶስ ምድራችን ላይ ዝቅ ያለ ቀንበር፣ ግለሰቦች ቤት ላይ ዝቅ ያለ ቀንበር፣ ትዳራቸው ላይ ከበደ ቀንበር፣ ጤንነታችሁ ላይ ከበደውን ቀንበር፣ ከሰው በታች እንድትሆኑ፣ እንድታለቅሱ፣ ህይወታችሁ ዘመናችሁ የማጉረምረም፣ የለቅሶ፣ የዋይታ እንዲሆን ያደረጋችሁ ያንን ቀንበር በእግዚአብሔር መንፈስ ሆኜ እጸልያለሁ። ይሄንን ቀንበር እግዚአብሔር ይሰብረዋል። ይሄንን ቀንበር ከእናንተ ላይ ያስወግደዋል። እግዚአብሔር አምላክ ሸለቋችሁን ይሞላል። ኢየሱስ ክርስቶስ ጌታ ነው። ከዚህ ሰከንድ ጀምሮ ስልክ አስተናግዳለሁ። በዚህ መንፈስ ሆኜ እጸልያለሁ። መንፈስ ቅዱስ ጌታ እግዚአብሔር በመካከላችን ታላቅን ነገር ያደርጋል። በእግዚአብሔር ላይ የምታስቡት ምንድን ነው? እርሱ ፈጽሞ ያጠፋል፣ መከራ ሁለተኛ አይሆንም። ናሆም መጽሐፍ ትንቢተ ናሆም ምዕራፍ 1 ቁጥር 9 ላይ ምንድን ነው የምታስቡት በእግዚአብሔር ላይ? እርሱ ፈጽሞ ያጠፋል፣ መከራ ሁለተኛ አይሆንም፣ ሐዘን ሁለተኛ አይሆንም። እግዚአብሔር አምላክ የባርነትን ቀንበር ከእናንተ ላይ ምን ብሏል? ሰብሮታል። ቁጥር 15 ላይ ትንቢተ ናሆም ምዕራፍ 1 ቁጥር 13 ላይ አሁንም ይልና፣ ትንቢተ ናሆም ምዕራፍ 1 ቁጥር 13 ላይ አሁንም የሚል ቃል ታገኝ፣ ቀንበሩን ከአንተ ሰብራለሁ እስራትንም እበጥሳለሁ የሚል ቃል አለ። የሚገርመኝ መጽሐፍ ቅዱስ ሲናገር ስለ ጽዮን ይልና ዝም አልልም ይላል። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ ይላል። በአንቺ ላይ ምን የተዘጋውን መቃብርሽን ምን አድርገው እከፍተዋል። መቃብር የሰው ልጅ የሁለንተና ፍጻሜ ነው። የሁለንተና ፍጻሜ የሆነብሽን መቃብር ምን አድርገው እከፍተዋል። እግዚአብሔር አምላክ መቃብሮቻችሁን ይከፍታል። ነቀፌታችሁን ያስወግዳል። ቀንበራችሁን ይሰብራል።
እስራታችሁን ሁሉ ይበጣጥሳል። እግዚአብሔር አምላክ ቀንበራችሁን ይሰብርና ቀና ብላችሁ እንድትሄዱ ያደርጋችኋል። ኢትዮጵያ የምትባል ምድር ላይ ዝቅ ያለ ባርነት ቀንበር፣ ይህንን ጨለማ እግዚአብሔር አምላክ በመንፈሱ ጉልበት ይሰብረዋል። እስራታችንን ይበጣጥሳል። አንቺ ኢየሩሳሌም ሆይ አላት እኮ ኢየሱስ ጌታ፣ ብረሳሽ ቀኜ ትርሳኝ፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ ምላሴ ከትናጋዬ ጋር ትጣበቃለ። እግዚአብሔር መጣና ጽዮን ሆይ አላት፣ ተነሺ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ከእንግዲህ ወዲያ አይገባብሽም። ተነሺ የአንገትሽን እስራት ፍቺ ይላታል። ምርኮኛይቱ የጽዮን ልጅ ሆይ ተነሺ፣ የአንገትሽን እስራት ፍቺ፣ ትቢያን ከእግርሽ ላይ አራግፊ፣ ጌጠኛ ልብስሽን ልበሺ ይላታል። ደግማችሁ በማትያዙበት level አምላክ እግዚአብሔር ከእናንተና ከዘሮቻችሁ ላይ ቀንበርን ይሰብራል፣ እስራታችሁን ይበጥሳል። መንፈስ ቅዱስ ጌታ እግዚአብሔር ዛሬ ተብሎ በተጠራው በዚህ ቀን ተአምራትን ያደርግላችኋል። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። እግዚአብሔር አምላክ አንድ ቀንድ እንዳለው ማስኬጃ ያደርጋችኋል። አሕዛብን የምታደቁበትን የድል ነሺ መንፈስ ይሰጣችኋል። የክብሩ መንፈስ በእናንተ ላይ ያፈሳል። ጸንታችሁ መቆም የምትችሉበትን፣ ዳግም በባርነት ቀንበር የማትያዙበትን ይህንን የመንፈሱን ጉልበት በእናንተ ላይ ቀንበራችሁን ይሰብራል። አሜን ለሚሉ ሰዎች እኔ እጸልያለሁ። ሃሌሉያ። Thank you, Lord Jesus። አመሰግናለሁ። የክብር መንፈስ። ይህ ሰዓት ደግሞ የተወደደ የጸሎት ሰዓት ነው። ጩይና ቀንበር ተሰበረ በይ። ቀንበር ተሰበረ፣ ቀንበር ተሰበረ። በኢየሱስ ስም ቀንበር ተሰበረ። እስራቶች ተሰባበሩ። ሰም በእሳት እንደሚቀልጥ አምላክ እግዚአብሔር አቀለጠው። ዘዳግም ምዕራፍ እግዚአብሔር እንደሚባላ። የተወደዳችሁ ትንሽ ታገሱኝ፣ አትደውሉ። ያዘጋጀው ስልክ አለ፣ ደውሉልኝ። በዚህ ስልክ አሁን የምጸልይበት ሰዓት ነው። ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር። እስራቶች ይበጣጠሱ። የትኛውም ክፉ መንፈስ በኢየሱስ ስም የተመታ ይሁን። ምድራችንን ሊያተራምስ የመጣ አውሬ በኢየሱስ ስም የተመታ ይሁን። ራሃዲካ ማሶብራሃዲላ ቦራባሺ ባባባባራቦ ዲቫኒያ ስልጣን ነገራችሁ ከዚህ ሰከንድ ትንሽ ታገሱኝ። ትንሽ ትንሽ አሁን የጸሎት መንፈስ መጥቶብኛል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። You remember በቀደም ለታ እግዚአብሔር ከጫፍና ጫፍ prophecy ሲናገረን ታስታውሳላችሁ። ጽዋቸው በፊቴ ሞልቷል፣ እግዚአብሔር አምላክ አጠራለሁ ብሏል። ቤዜቅ በቤዜቅ እንደተያዘ ብዙዎች ገቢ ሲደረጉ አይቻለሁ። በጣም የማትጠብቋቸው በጣም ትላልቅ ሰዎች ገቢ ሲደረጉ ተመልክቻለሁ። ባለስልጣኖች፣ ትላልቅ ጄኔራሎች ሲገቡ አይቻለሁ። ገሚሱ በሞት ሲነሳ አይቻለሁ። የሰማይ አምላክ እግዚአብሔር already በኢትዮጵያ ጉዳይ ላይ አሁን የማይደራደርበት ሰዓት ስለደረሰ፣ already እግዚአብሔር አምላክ ከዙፋኑ ስለተነሳ ነው። ከጸባዖቱ ተነስቷል። እግዚአብሔር ከማደሪያው ነቅቷል እንዳለ ዳዊት፣ በጌታ በኢየሱስ ስም እግዚአብሔር አምላክ ከዙፋኑ ተነስቷል። ለኢትዮጵያ እግዚአብሔር አምላክ የጽድቅን ፀሐይ የሚያወጣባት፣ ልጆቿ እንደ ሰባ እምቦሳ የሚፈነጩበት time ነው። ወደድንም ጠላንም የእግዚአብሔርን ማዳን እናያለን። በዚህ ወር ነው ያልኩት። እግዚአብሔር አምላክ ምዕራባውያንን፣ እነዛ አሜሪካውያንን ተንኮለኞቹ እነሱ በቆፈሩበት ጉድጓድ ከቶ እግዚአብሔር እነሱን አሳፍሮ፣ እነሱን አዋርዶ፣ እነሱን መትቶ ለእኛ ለልጆቹ ግን እግዚአብሔር የጽድቅን ፀሐይ የሚያወጣበት ሰዓት ነው። በጌታ በኢየሱስ ስም መጽሐፍ እንደሚናገር ዘንዶውን ራስ ቀጠቀጥክ፣ ለኢትዮጵያውያን እንጀራቸውን ሰጠ እንዳለ እግዚአብሔር በኢየሱስ ስም የኪዳን ልጆቹን የሚመግብበት፣ በምድራችን በኢትዮጵያ ላይ የጽድቅን ፀሐይ የሚያወጣበት time ስለሆነ በዚሁ በጾም ጸሎት spirit ነው ያለሁትኝ፣ በእግዚአብሔር መንፈስ ነው ያለሁትኝ። መንፈስ ቅዱስ ጌታ እግዚአብሔር እየተናገረን ስለሆነ እግዚአብሔር አምላክ ምስክሬ ነው የምነግራችሁ። በደንብ በደንብ social media ላይ ገብታችሁ check ማድረግ ትችላላችሁ። እኔ prophecy ውን ካመጣሁበት ቀን በኋላ ምን እንደተፈጠረ ብዙ ነገር ተለውጧል። ብዙ ነገር ተቀይሯል። Already ዛሬ አራተኛ ቀን ነው prophecy ካመጣው። 26 ቀን ነው የሚቀረን። በ26 ቀን ውስጥ የእግዚአብሔርን በጎነትና ቸርነት ታያላችሁ። እግዚአብሔርን የሚፈራ ሰው እርሱ በእግዚአብሔር ዘንድ እንደሚሰማ እኔ ይህንን አውቃለሁ። ኃጢአተኞችን ግን እግዚአብሔር እንደማይሰማ እኔ ይህንን አውቃለሁ። ዓይነ ስውር ሆኜ ተወልጃለሁ። እግዚአብሔር ግን ዓይኖቼን ምን ብሏል? አብርቷል፣ ከፍቶልኛል። እናንተ ኃጢአተኛ ብላችሁ የምትሉት ያ ሰው የኔን ዓይን ከፈተ። በቃ በእግዚአብሔር ዘንድ ደግሞ ጻድቁ እንጂ ኃጢአተኛው እንደማይሰማ እኔ አውቃለሁ እንዳለ በዮሐንስ ወንጌል ምዕራፍ 9 ላይ ያለው ዓይነ ስውር ይህንን በአደባባይ በፈሪሳውያንና ሰዱቃውያን ፊት እንደመሰከረ ነግራችኋለሁ። እግዚአብሔር አምላክ በእነዚህ በ26 ቀን፣ already የዛሬ 4 ቀን ነው prophecy የመጣው። Prophecy ውን ስናመጣ ምንም ነገር የለም። እንደውም አስፈሪ፣ በጣም የሚያስጨንቅ ነገር ነበር የነበረው። በ4 ቀን ውስጥ ግቡና social media ላይ ተመልከቱ። በ4 ቀን ነገር ተገለባብጧል። በ4 ቀን ነገር ተቀይሯል። እዛም ሰፈር ያሉትን እግዚአብሔር መጥቷል። እዚህ ሰፈርም ያሉትን እግዚአብሔር መጥቷል። በ4 ቀን ነው የምነግራችሁ። በጣም ትልቅ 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 ስልጣን ላይ ያለ ሰው ሰሜን ውስጥ ሞቷል። እነሱ ግን ሚዲያ ላይ ማውጣት ስለማይፈልጉ ነው። ሞቷል፣ በሞት ተነስቷል። ገሚሶቹ ገቢ ሆነዋል፣ ተይዘዋል። የኦነግ ሸኔ ትልቅ ባለስልጣንም ተይዟል፣ ገብቷል፣ ታስሯል። እግዚአብሔር አምላክ ጽዋቸው ሞልቷል። አዶኔ ቤዜቅ በቤዜቅ እንደተያዘ እንዲሁ እንዳለ እግዚአብሔር የተናገረንን በ4 ቀን አድርጎልናል። 26 ቀን አለ፣ ከፈለጋችሁ መዝግቡና ያዙ። በ26 ቀን የእግዚአብሔርን እጅ ታያላችሁ አሜሪካ ምድር ላይ። በ26 ቀን ኢትዮጵያ ውስጥ የእግዚአብሔርን እጅ ታያላችሁ። ኢየሱስ ክርስቶስ ጌታ ነው። እኔ በማንም ሞት የምደሰት ሰው አይደለሁም። ምክንያቱም እኔ የእግዚአብሔር መንፈስ ያለብኝ ሰው ነኝ። ሰው ሲሞት ደስ አይለኝም። No, never, never, never። እግዚአብሔር የሟቹን ሞት እኔ አልፈቅድምና ይልቅስ ተመለሱና በሕይወት ኑሩ ነው የሚለው እግዚአብሔር። እግዚአብሔር opportunity ይሰጣል፣ እድል ይሰጣል፣ ጊዜ ይሰጣል፣ ሰዓት ይሰጣል። አመፃቸውን እያበረቱ ግን ሰዎች ሲሄዱ ምንም አማራጭ ስለሌለው በእነሱ ምክንያት የከፋ ነገር እንዳይደርስ እግዚአብሔር የሚሰበስበውን ይሰበስባል፣ የሚያጠራውን ያጠራል። ለምን ሲባል በእነሱ ምክንያት የባሰ ችግር እንዳይፈጠር እግዚአብሔር በስራው ጻድቅ ስለሆነ፣ በስራው ትክክል ስለሆነ ማለት ነው። እና እግዚአብሔር አምላክ አሁንም ለሚመለሱ ሰዎች እድልን እንዲሰጥ፣ እንዲራራላቸው፣ እግዚአብሔር እንደገና ጣልቃ ገብቶ ወደ ማስተዋል እንዲመልሳቸው በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ይቅርታ መጠየቅ የሚገባቸው ይቅርታ እንዲጠይቁ፣ ወደ ማስተዋል እንዲመለሱ፣ ዞሮ ዞሮ ምድራችን ሰላም እንድትሆን፣ ኢትዮጵያ ሰላም እንድትሆን፣ ሰሜኑ፣ ምዕራቡ፣ ምስራቁ፣ ደቡቡ ሰላም እንዲሆን ነው የምንፈልገው። በጥቂት የፖለቲካ elite ኦች ምክንያት ምድር መተራመስ የለባትም። እግዚአብሔር አምላክ እንዲፈርድ እኔ ዝም ብዬ አይደለም ወይ በሞት አንሳኝ ወይ ውረድና ፍረድ ያልኩት። Because everyday ስደት፣ everyday ረሃብ፣ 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 ችግር፣ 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 ጦርነት፣ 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 ሞት፣ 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 ሞት ሰልችቶናል። እግዚአብሔር አምላክ ባለበት ምድር፣ እሱ በሚመለክበት ምድር፣ መሰዊያው ባለበት፣ መንፈስ ቅዱስ ባለበት ይሄ መቀጠል የለበትም ከሚል intensity ነው ውሰደኝ በሞት ያልኩት። Because እግዚአብሔር በፊቱ እያገለገልኩ እየጸለይኩኝ የኔ ጸሎት አርያም የማይሰማ ከሆነ፣ የኔ ጸሎት ደግሞ ለውጥን በምድር ላይ የማያመጣ ከሆነ የኔ ቅባት ትርጉም የለውም። የኔ መኖር ምንም ትርጉም የለውም። እንደ ማንኛውም ተራ ሰው መመላለስ ስለሰለቸኝ ማለት ነው። እግዚአብሔር አምላክ ኢትዮጵያ ውስጥ ያሉ ብዙ ነቢያቶች አሉ የተቀቡ፣ ብዙ ፓስተሮች አሉ፣ ብዙ ሐዋርያቶች አሉ፣ ብዙ የጸሎት እናቶች አሉ በእልፍኝ በጓዳ የሚያነቡ፣ ብዙ አባቶች አሉ በጓዳ በጸሎት group የሚያለቅሱ። የኛ ይሄ ሁሉ ጸሎት ተሰብስቦ ሰማይ ገብቶ ሰማይን ካላስጨነቀ፣ ሰማይ ገብቶ solution ካላመጣ የእኛ ጩኸት ምን ይሰራል? ንፋስን በዱላ እንደሚጎስም ሰው መሆን እኔ አልፈልግም። እግዚአብሔር ወርዶ ተአምራት 4 ቀን እኮ አይደለም፣ የዛሬ 4 ቀን ነው prophecy ያመጣሁት። ግቡ አሁን ሚዲያ ላይ check አድርጉ። በ4 ቀን ውስጥ እግዚአብሔር ሁለቱንም ጫፍ መጥቶልኛል። እኔ አይቻለሁ፣ ሚዲያ ስላየሁኝ ነው የምነግራችሁ። በ4 ቀን ውስጥ እግዚአብሔር ያንንም ይህንንም ጫፍ መጥቷል። ሁለቱንም ጫፍ መጥቶልኛል። የመታው ነገር አለ፣ እግዚአብሔር ያስደነገጠው ነገር አለ። ከትንቢቱ በኋላ ነው at least ደብረ ጽዮን እንኳን ገብቶ ድርድር መደራደር ይሻለናል ያለው ከ prophecy ው በኋላ ነው። ለዚህ ነው ድልም ሽንፈትም ያለው መንፈሳዊ ዓለም ነው። እናንተ መንፈሳዊ ዓለም ላይ በስልጣን ቃል ተናግራችሁ መንፈሳዊ ዓለም ላይ የሚሰራው ደም መጣጭ መንፈስ፣ የነፍስ መስዋዕት የሚወስደውን መንፈስ ስትመቱት ምድራዊ ላይ ያሉ ሰዎች መንቀጥቀጥ ይጀምራሉ። ለምሳሌ ምን ማለት መሰላችሁ? አንድ በአጋንንት ቁጥጥር ውስጥ ያለ ጠንቋይ፣ ከጠንቋዩ ጋር physical ሄዳችሁ መታገል አያስፈልግም። ወደ ቤት ትገቡና በራችሁን ትዘጉና ምናልባት ሰውየው አለማየሁ ከሆነ አለማየሁ ውስጥ የሚሰራውን የጥንቁልና መንፈስ መንፈሳዊ ዓለም ላይ ገብታችሁ በስልጣን ያንን መንግስት destroy ታደርጉታላችሁ። መንፈሱን መንፈሳዊ ዓለም ላይ ስትመቱት አለማየሁ የሚባል ሰውዬ እቤታችሁ መጥቶ ይሰግዳል፣ ይቅርታ ይጠይቃል፣ sorry ይላል። አንድ ነገር ልንገራችሁ። ድሬዳዋ የጻድቃን መንገድ ቤተክርስቲያን ላገለግል በቆምኩበት መድረክ ላይ ለካ ጎረቤታቸው ሰውየው ጠንቋይ ቤት እየሄደ ቦሮዳ የሚባል አገር፣ ከድሬዳዋ ቦሮዳ የሚባል አገር እየሄደ በጥንቁልና የተቀባ፣ በጥንቁልና የሚነግድ ሰው ነው። የጥንቁልና መስዋዕት እየሰዋ በንግዱ ዓለም success ያደረገ ሰው ነው። ቆሜ በማገለግልበት ጉባኤ ላይ የእግዚአብሔር መንፈስ በቁጣ ተገለጠና እንዲህ አይነት ሰው አለ ቦሮዳ የሚባል አገር። በመገለጥ ነው መንፈስ ቅዱስ ነው የተናገረን። የጻድቃን መንገድ ድሬዳዋ ኬሮስኬር ቤተክርስቲያን ጋር ማለት ነው። ድሬዳዋ የምትባል ከተማ የምታውቁ ከሆነ የጻድቃን መንገድ የኔ የታናሼ ታናሽ አቤል ይባላል። የእሱ ባለራዕይ የሆነ የተከላት ቤተክርስቲያን ናት ድሬዳዋ። እዛ መድረክ ላይ ቪዲዮ እኔ ጋር አለ። ቪዲዮ ስልኬ ላይ አለ፣ አሳያችኋለሁ። ገንዘብ እየቀጠረ ቸርቹ ላይ ድንጋይ በማስወርወር church የሚመጡ ሰዎችን abuse እያደረገ ሰው መገልገል አቅቶታል። የሚበጠብጥ መንፈስ ነው፣ የሚረብሽ መንፈስ ነው። ለምን? ቅዱሳን ተሰብስበው ሲጸልዩ የእሱ መንፈስ ይታወካል፣ spirit ኡ ይታወካል። ሰውየው ደግሞ በአጋንንት ዓለም የተቀባ ነው። ንግዱ success ያደረገው በሰይጣን ነው። ግብር እየገበረ ነው። ከድሬዳዋ ቦሮዳ የሚባል ሀገር እየሄደ መስዋዕት የሚሰዋ ሰው ነው። ስለዚህ የሰማይ አምላክ እግዚአብሔር መንፈሱን መንፈሳዊ ዓለም ላይ እንድመታ እንድጸልይ ጌታ መንፈስ ቅዱስ አነሳሳኝ። ከቅዱሳን ጋር እንጸልይ እንምታ አልኩኝ። መታን ጸለይ፣ መገለጥ መጣ። ይሄ ሰውዬ ቦሮዳ አገር ሄዶ ጥንቁልና እያደረገ በጥንቁልና ሲመታው አያለው። Already ይሄ ሰውዬ በሚገርም ሁኔታ መጥቶ ወይ ይቅርታ ይጠይቃቸዋል፣ አሊያም ደግሞ እግዚአብሔር ዞር ያደርገዋል። ይቅርታ ግን ሲጠይቃቸው አያለሁ። ከእናንተ ጋር ይስማማል፣ ህብረት ያደርጋል። ከዚህ በኋላ መንፈሱ መንፈሳዊ ዓለም ላይ ተመቷል አልኩኝ። የሚገርማችሁ ቅርብ ጊዜ ከወንድሜ ጋር ስደዋወል ያ ሰውዬ እንዴት ሆነ ስለው መጥቶ ቢሮ ድረስ ይቅርታ ጠይቆ ዛሬ ምን ልስጣችሁ፣ ምን ላርግዝ፣ ምን ልርዳችሁ ብሎ ቀኝ እጁን ሰጥቶናል። እግዚአብሔር ይሄንን ሰውዬ ምርኮ አድርጎ ለቤተ ክርስቲያን ሰጥቶናል። ክብር ለመንፈስ ቅዱስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ መንፈሳዊ ዓለም ላይ ነው ሁሉ ነገር ያለው። Success ከራቃችሁ፣ በበሽታ የምትጠቁ ከሆነ፣ ነገራችሁ የሚበላሽ ከሆነ፣ ትዳራችሁ ላይ ብጥብጥ ካለ፣ ረብሻ ካለ፣ ጸብ ካለ there something መንፈሳዊ ዓለም ላይ ተሸነፈ። የዛን ቀን የዛሬ 4 ቀን በኃይል በቁጣ መንፈስ ልክ ገብተን ስናገለግል መንፈሳዊ ዓለም ላይ የሁለቱን ዓለም እግዚአብሔር መታቸው። የሁለቱ ዓለም መንፈሳዊ ዓለም ላይ ስለተመታ የመንፈሳዊ ዓለም ውጤት ነው ወደ ገሃዱ ዓለም ተገልጦ የመጣው። ኢየሱስ ክርስቶስ ጌታ ነው። ዛሬም እግዚአብሔር አምላክ ድልን እንዲሰጣችሁ፣ የአሸናፊነት መንፈስ በእናንተ ላይ እንዲመጣ በኢየሱስ ስም ጸልያለሁ። አንድ ሁለተኛ፣ አሁንም ያዙልኝ። በዚህ 15 ቀን ባልሞላ ውስጥ፣ በደንብ ስሙኝ፣ መዝግቡና ያዙ። 15 ቀን ባልሞላ ውስጥ ብዙ ትላልቅ ስልጣን ላይ ያሉ ሰዎች ገቢ ይደረጋሉ። አንድ 15 ቀን ባልሞላ ውስጥ ትላልቅ ያልተጠበቀ የጦር መሳሪያ ይያዛል አዲስ አበባ ውስጥ። ሁለት ያዙልኝ፣ ሁለት አዲስ አበባ ነው ያልኩት። ትላልቅ መሳሪያ፣ የተራ ሽጉጥ ምናምን አይደለም። ትላልቅ መሳሪያ የሚያስፈራ ይያዛል። ቦምቦችን ጨምሮ ይያዛል 15 ቀን ውስጥ። ሁለት ያዙልኝ። ሶስተኛ፣ የሰማይ አምላክ እግዚአብሔር በሚገርም ሁኔታ የድል ነሺ spirit ን በኢትዮጵያ ምድር ላይ ያፈሳል። ገቢ ይደረጋሉ፣ የሚሸኙት ይሸኛሉ። ትላልቅ የጦር መሳሪያ ይያዛል። እግዚአብሔር በኢትዮጵያ ምድር ላይ የድል ነሺ መንፈስን ያፈሳል። እግዚአብሔር ይኸውላችሁ እንደዚህ ያለ፣ ማስፈራራቴን በፊት እሰዳለሁ። እኔ ይገርመኛል እግዚአብሔር አሰራር። ማስፈራራቴን በፊት እሰዳለሁ። ያንተን ስም ያንተን ዝና የሰሙ ሁሉ ትጥቃቸው ይላላል፣ መንቀጥቀጥ ይጀምራሉ፣ መሸነፍ ይጀምራሉ። ለምን ሲባል የድል ነሺ መንፈስ ወጥቷልና፣ የአሸናፊነት መንፈስ ወጥቷልና፣ የገዢነት መንፈስ ወጥቷልና። አሁን መንፈሳዊ ዓለም ላይ ይኸውላችሁ ተራ ነገር እንዳይመስላችሁ፣ ሰው ስለማይገባው ነው። እኔ የማወራው አሁን መንፈሳዊ ቋንቋ ነው የማወራው። የሆነ ጊዜ ነገሮች እንደዛ ድብልቅልቁ ሲወጣ መንፈሳዊ ዓለም ላይ ሰዎቹ የሚነጋገሩት ያ ክፉ ቃል አየሩን ገዝቶ ይዞ ነበር ጫን አድርጎ። ሰው ሁል ጊዜ negative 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 ነገር በተናገረ ቁጥር ያ የሚወጣው negative word በጠቅላላ መንፈሳዊ ዓለም ላይ ገዝቶ ምድሪቷን የማስጨነቅ ስልጣን አለው። ሁል ጊዜ የድል ነሺ መንፈስን ስታውጁ፣ ማሸነፍ፣ መሳካት፣ መውጣት፣ መጠርመስን፣ ማሸነፍን፣ ስኬትን ስታወሩ፣ ይሄ ደግሞ የምታወሩት እያንዳንዱ በጎ ቃል መንፈሳዊ ዓለም ላይ ይወጣና govern ያደርጋል። Already አሁን ግን ከሰማይ ከእግዚአብሔር ዘንድ የድል ነሺ መንፈስ ወጥቷል። የድል ነሺ መንፈስ ሲወጣ የሚያጠራውን ያጠራል፣ የሚይዘውን ይይዛል፣ የሚያጠራውን ያጠራል፣ የሚጠርገውን ይጠርጋል፣ የሚያዋርደውን ያዋርዳል። ይሄ የእግዚአብሔር መንፈስ ከሰማይ ወጥቷል። አሁን እኔ በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። ኢየሱስ ክርስቶስ ጌታ፣ የሰራዊቱ ጌታ እግዚአብሔር የሚናገረኝ ነው የምነግራችሁ። መንፈስ ቅዱስ ጌታ እግዚአብሔር እንዲህ ያደርጋል። እንዲህ እንደሰማችሁት በኢየሱስም በሕይወታችሁ ተፈጽሞ ታያላችሁ። እነዛንም እግዚአብሔር አምላክ ያዋርዳቸዋል። እንዳይመስላችሁ እግዚአብሔር ያዋርዳቸዋል። ከዚህ በፊት አላያችሁ? ብዙ ሰው ያላገጠበትን ቪዲዮ አላያችሁ? በንፋስ መቅሰፍት ሲል እግዚአብሔር እኮ ይኸውላችሁ ማንንም አይፈራም። ሉዓላዊ አምላክ ነው። ሲናገር ይናገራል። እግዚአብሔር ግን ለመናገር it takes time፣ ትዕግስቱ ብዙ ነው። እግዚአብሔር ይታገሳል፣ ይሸከማል። እግዚአብሔር ይሸከማል፣ ይታገሳል። እግዚአብሔር ዝም ይላል፣ ጭጭ ይላል። በቃ እግዚአብሔር እኮ ዝም ስላለ ነው እግዚአብሔር የለም ያሉት። እግዚአብሔር ዝም ትዕግስቱ ስለበዛ እኮ ነው እግዚአብሔር የለም ያሉት። እንደፈለጉ የሆኑት የፋነኑት እግዚአብሔር የሌለ የመሰላቸው።
አሁን እነሱ እንደሚሉት በሳይንስ ነው የሚያምኑት። ትክክል፣ እግዚአብሔር የሌለ መስሏቸዋል። በሀብታቸው፣ በወርቃቸው፣ በቴክኖሎጂ በደረሱበት እውቀት ተመክተዋል። የሚመጣው ንፋስ dimension ኑን አቅጣጫውን እናዞራለን ብለው ነበር። ነው እንዴ? አዎ። እንግዲያውስ እግዚአብሔር ሉዓላዊ አምላክ እንደሆነ ያውቁ ዘንድ ንፋስን ወደ አሜሪካ ምድር ልኬያለሁ አልኳ። ለምን እኔ አይደለም መንፈስ ቅዱስ ነው የተናገረኝ። ንፋስ ልኬያለሁ አልኩ። በምን ሳይንስ፣ በየትኛው ቴክኖሎጂ direction ኑን ዞር ያድርጉት? ድብልቅልቁን አወጣ መንፈስ ቅዱስ ገብቶ የሚሰራውን ሰርቶ፣ የሚያስተምረውን አስተምሮ፣ የሚጠርገውን ጠርጎ፣ የሚያከስረውን አክስሮ ሲጨርስ መንፈስ ቅዱስ ወጣና ሄደ። እግዚአብሔር ሉዓላዊ አምላክ ነው። እቺ ደግሞ የቃል ኪዳን ምድር ስለሆነች እግዚአብሔር በኢትዮጵያ ጉዳይ ላይ አይደራደርም። እኔ ስላየው ነው፣ መንፈሳዊ ዓለም ላይ ስለተመለከትኩ ነው ይህንን የምነግራችሁ። በፍጹም እግዚአብሔር የማይደራደርባት ምድር ብትኖር ኢትዮጵያ ናት። በኢትዮጵያ ጉዳይ እንግዲህ እንደ እብድ እኔን ከምታውቁበት ዘመን ጀምሮ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ነው ብለው በቃ ኢትዮጵያ፣ እቺ ኢትዮጵያ አሸናፊ ናት፣ ገዢ ናት፣ የበላይ ናት፣ promise land ናት። እኔ ወዳታለሁ። እንኳን ኢትዮጵያዊ ሆንኩ ብያቸዋለሁ ከዚህ በፊት። እንኳን እዚህ ቃል ኪዳን ምድር ላይ ተወለድኩኝ። You will see ዓለም በአመፅ ምክንያት ስትተራመስ፣ ዓለም በእርክሰት፣ በግብረ ሰዶም፣ በ lesbians ምክንያት ምድር ስትጠፋ፣ ብዙ ጥቁርና ነጮች ጥገኝነት ጠይቀው ኢትዮጵያ ምድር ካልገቡ እኔ ከምላሴ ላይ ጸጉር ይነቀላል። እኔ እግዚአብሔር ነብይ አይደለም። ኢትዮጵያ፣ እናንተ ከኢትዮጵያ ተነስታችሁ ወደ ሌላ ዓለም ልክ ቪዛ ተመቶላችሁ የይለፍ ፍቃድ ተሰጥቷችሁ እንደምትገቡት ብዙ ነጮችና ጥቁሮች አሁን ጊዜው የኢትዮጵያ ስለሆነ ወደ ኢትዮጵያ ምድር ማንነታቸው check ተደርጎ ዛሬ እንዲህ እንደተናቀች፣ ቁልቁል እንደታየች፣ የደሃ ምድር፣ የደሃ ሀገር እንደተባለች ብዙዎች መጥተው ከክንፏ ጥላ በታች የሚያርፉባት ምድር ናት ኢትዮጵያ። የዛሬ ዓመት ነግሬያችኋለሁ። ብዙ በእግዚአብሔር መንፈስ ሆኜ ከከርሰ ምድር ውስጥ ብዙ ማዕድን ሲወጣ አይቻለሁ። እኔ እንዲህ አይነት ማዕድን ሲወጣ አይቼ አላቅም። ሰሜን ውስጥ ማዕድን አይቻለሁ። ምስራቅ ላይ ወደ ጅጅጋ፣ ውጫሌ፣ በርበራ ላይ እግዚአብሔር አምላክ ብዙ ማዕድናት ሲወጡ፣ ጋዝ ሲወጣ፣ ድፍድፍ ጋዝ ሲወጣ እግዚአብሔር አሳይቶኛል። የድል ነሺ መንፈስ ከምድራችን ተነስቶ ዓለምን ይሸፍናል፣ ዓለምን ይሸፍናል፣ ዓለምን ይሸፍናል። No, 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 no። ወደ ቀደመው ታላቅነቷ ኢትዮጵያ ትነሳለች። እንደገና ታቆጠቁጣለች፣ እንደገና ትለመልማለች። የተቆረጠ እንኳን ዛፍ፣ ተስፋ የሌለው የተቆረጠ፣ ይሄ እኮ ምነግርህ ስለ ዛፍ ነው ምነግርህ። ዴ ምን ሆናችኋል? ዛፍ ትውልድን ከጫት ቤት፣ ከሺሻ ቤት፣ ከርክሰት መንደር፣ night club እየተናጠቁ የሚያወጡ፣ ሲኦልን የሚያራቁቱ፣ ባዶ የሚያደርጉ፣ ለሰይጣን kingdom ራስ ምታት ሆነው የሚገለጡ፣ የትውልድን ቀንበር የሚሰብሩ ትውልዶች ይነሳሉ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ማራቦቲካማ ሶብራሃቲካ ባራቦሺ ብራሃቲያኖስ። አሁን ለእናንተ የምንጸልይበት ጊዜ ነው። ስለዚህ መደወል ትችላላችሁ። ክብር ለኢየሱስ ይሁን። በዚህ መንፈስ ሆኜ ጸልየው ኢቦራቦቲካ ማንዶሮሺካ ዲካ ባራባቲናማስ ወይ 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 መንፈስ ቅዱስ። እንዲህ በቀን ሶስት ጊዜ እየገባው የማገለግላችሁ ዝም ብዬ እንዳይመስላችሁ። እግዚአብሔር በእናንተ መካከል ታላቅን ነገር እንዲ ካማንዶሮቦቲካ ባራቦሻ ባዲያ እስራቶች ይበጣጠሱ፣ ምርኮሽ ሁሉ ይመለስ። በኢየሱስ አዋጅ ሁሉ የተገለበጠ ይሁን። ክፉ ሁሉ ቀንበር ይሰበር፣ ቀንበር ይሰበር። በኢየሱስ ስም መትቼዋለሁ። በኢየሱስ ስም ከዚህ ሰከንድ ጀምሮ ነገርሽ ሁሉ የተለቀቀ ይሁን። ምርኮሽ ይመለስ።
አሜን።
አስቴር።
አቤት።
አስቴር።
አስቴር ነኝ። አዎ።
ኢየሱስ ያድናል።
አሜን።
አስቴር ራቦሽ ልክ እንደ መጽሐፍ ቅዱሱ አስቴር እንደ አስቴር የወርቅ ዘንግ እንደተዘረጋላት አንቺ አስቴር ነገርኩሽ፣ በጌታ በኢየሱስ ስም ከአምላኬ ከእግዚአብሔር ዘንድ በኢየሱስ ስም ቸርነት ይሁንልሽ፣ በጎነት ይሁንልሽ፣ መልካምነት ይሁንልሽ።
አሜን። አሜን። አሜን።
ንጉሱ በዘ ይለቀቅ፣ ቀንበር ሁሉ የተሰባበረ ይሁን።
አሜን። አሜን።
ዋዲ ባሮባ ዲካማ ሶብራ ዲናማ ሶብራ ዲያኖስ።
አሜን። አሜን።
በኢየሱስ ስም ባርኬሻለሁ።
አሜን።
ተባረኪ። ቻው።
አሜን።
ኢየሱስ ያድናል። በቃ አስቴር አስቴር ነው። ሰዎች እየደወሉ እየረበሹኝ ነው። አሁንም እያያችሁ ነው፣ እየታዘባችሁ ነው። የአባቴ ልጆች የምወዳችሁ ቆራረጠ ነው አይደል? እየረበሸ ነው አይደል? ስልክ nonstop እየተደወለ ነው አይደል? ስልክ መካከል ስልክ የሚገዛልኝ ሰው አለ? ስልክ፣ አንድ ስልክ የሚገዛልኝ ሰው አለ ከእናንተ መካከል? ስልክ ብቻ ነው ፈልገው፣ ካሜራው ቆንጆ የሆነ የሚገዛልኝ ሰው አለ? አንድ ስልክ የሚገዛልኝ ሰው አለ? ነፃነት እንዳገለግል የሚፈልግ ሰው አለ? አያችሁት አይደል? እንዴት እንደሚቋረጥ። እነሱ በደወሉ ቁጥር ስልኩ ተደጋጋሚ ቆረጠ ነው የሚወጣው። አንድ ስልክ የሚገዛልኝ ሰው አለ ከእናንተ መካከል? አንድ ስልክ። ይሄ ሳምሰንግ ነው። አንድ ስልክ የገባሁት በአይፎኑ ነው። አንድ ስልክ የሚገዛልኝ ሰው አለ? አንድ ብቻ ስልክ እፈልጋለሁ። ከዛ በኋላ ተቋረጠ ምናምን በሌለው በምትገዙ ስልክ እኔ live እገባለሁ። በአይፎኑ እና በሳምሰንጉ ስልክ፣ በሁለቱም ስልክ ማገልገል እጀምራለሁ። አንድ የውጭ ስልክ ይታየኛል። ልጸልይ አይደል? Hello፣ እሺ፣ ተቋርጧል። እንዲህ አይነት መንፈስ ሲመጣ ማን ነው የሚገዛልኝ? ማቲ እኔ እገዛለሁ የሚል ያለው። እስኪ የምትገዙልኝ ሰዎች አሁን ነገ ከነገ ወዲያ ስልክ ትገዙልኝ ያላችሁ፣ በምትገዙ ስልክ እኔ ልግባ live። የተናገርከው ንግግር በኢየሱስ፣ የተናገርከው የስንፍና ቃል በኢየሱስ፣ ሌባ ብለህ የምትሳደብ፣ የተናገርከው ንግግር በጌታ በኢየሱስ ስም ያጥምድህ። አባት ዲያብሎስ ተሳዳቢ ነው፣ የስድብ አፍ ሰጥቶሃል። እግዚአብሔር አምላክ ኢየሩሳሌምን የመረጠ ይገስጽ። በኢየሱስ ስም እግዚአብሔር ይገስጽ። በኢየሱስ ስም እግዚአብሔር ይገስጽ። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። እግዚአብሔር በፊት ይውጣብህ። እግዚአብሔር በፊት ይውጣ። እኛ በምን አይነት ሁኔታ እያለፍን እንዳለን እግዚአብሔር ነው የሚያውቅ። አንተ እንደምታስበኝ እኔ ሌባ ሰው አይደለሁም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይገስጽህ። እቅድ ይፍረስ፣ አጀንዳ ይፍረስ፣ ምክር ይፍረስ። የተናገርከው ቃል በኢየሱስ ስም እሳት ሆኖ ይብላ። በጌታ በኢየሱስ ስም እሳት ሆኖ ይብላ። የተናገርከው የአንደበት ቃል ያጥምድህ። በዘመን ሁሉ አይሳካልህ። In Jesus name ቃል አውጥቼብሃል። እግዚአብሔር ይገስጻችሁ። ክፉ ቃል የምትናገሩ፣ የአባታችሁን የዲያብሎስን ስራ የምትሰሩ፣ የእግዚአብሔር መንግስት ሲሰራ የማትወዱ፣ የእግዚአብሔር መንግስት ሲሰራ ደስ የማይላችሁ ክፉ አውሬዎች፣ እግዚአብሔር አምላክ በኢየሱስ ስም ይገስጻችሁ። ኢየሱስ ጌታ ነው። አንድ ስልክ የሚገዛ እግዚአብሔር ይገስጽ ብያለሁ። ቃል አውጥቼብሃለሁ። እሳት ይበላሃል። You will see። እኔ እግዚአብሔር ነቢይ አይደለሁም። እግዚአብሔር ይገስጽ። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። ሌላ ምንም አልልም። የተናገርከው የራስህ የአንደበት ቃል እሳት ሆኖ ይበላሃል። ሌላ እኮ አይደለም፣ ቃል እሳት ሆኖ ይበላሃል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኛ እንቀጥላለን። ለዚህ ነው ዲያብሎስ ስለማይወድ የእግዚአብሔር መንግስት ሲሰበክ፣ ነፍሳት ሲድኑ፣ ትውልድ ነፃ ሲወጣ ሰይጣን በፍጹም የማይወደው ነገር ቢኖር ይሄ ነው። በቃ ይነዳል፣ ይቃጠላል ሰይጣን። ምን አይነት family ን ያሳደገ ራሱ እንደው ዝም ብለህ እንደ ባለ አይምሮ ስታስበው social media ላይ በሚሊየን ህዝብ የሚያዩ ሚዲያ ላይ ምን አይነት family ን ያሳደገ? ተቆንጥጠህ አላደግክም፣ ግብረገብ አልተማርክም፣ ስርዓት አልተማርክም። ስለዚህ አሁንም እኛ ሰዎችን አንሰማም። እኔ ለነገሩ ሰውን ብሰማ ኖሮ ድሮ ነበር የምጠፋው። ማንንም አልሰማም። የጠራኝ እግዚአብሔር ከኔ ጋር ስለሆነ ሌላ ነገር አልፈልግም። እግዚአብሔርን አገለግላለሁ፣ እሰብካለሁ፣ አስተምራለሁ። ጠላት የፈለገበት ሄዶ መደፋት ይችላል። እግዚአብሔር አምላክ የተባረከ ይሁን። ጠላቴ ደግሞ ሰይጣን ነው፣ እርድብን ማለት ይችላል። እኔ እየለመለምኩ እየጨመርኩ እየበዛሁ ነው የሚሄደው። ነገሬ እየጨመረ፣ ነገሬ እየሰፋ፣ ነገሬ እየበዛ ነው የሚሄደው። እየጨመረ ነግሬሃለሁ። ከነቢይ ጋር ሄደህ ብትጋጭ የእኔ አምላክ እግዚአብሔር ነው፣ ያደቅሃል። ከእግዚአብሔር ጋር የሚጋጩ ሁሉ ይደቃሉ። አንተ አልመሰለህ፣ እኔ መንግስት ነው እየተናገርክ ያለው። የእግዚአብሔርን መለኮታዊ መንግስት ነው እየተቃወምክ ያለው። ከእግዚአብሔር ጋር ነው የምትጋጨው። እግዚአብሔር አምላክ ያደቅሃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ተዋቸው፣ drop አድርጓቸው። እንደዚህ አይነት ተራ ሰዎች እኛ አንሰማም። በጣም እነዚህ መንደርተኞች ናቸው፣ ምንም ያልገባቸው ወንጌል። እነዚህን drop አድርጓቸው፣ ከአይምሯችሁ ውስጥ አውጧቸው፣ እንዳትሰናከሉ በእነሱ ምክንያት። ነገር ግን እንደ እግዚአብሔር ነቢይ የስልጣን ቃል ነው በእሱ ላይ ያወጣሁበት። ኢየሱስ ጌታ ነው።
ስለዚህ ከኔ ጋር ሆናችሁ መንግስቱን የእግዚአብሔርን kingdom መስራት የምትፈልጉ ሰዎች ካላችሁ አብረን መስራት እንችላለን፣ ማገልገል እንችላለን። ነገራችን እየጨመረ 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 ይመጣል፣ እየበዛ ይመጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁንም ሰይጣን እንዲህ የሚቃጠለው የእግዚአብሔር መንግስት እስካሁን ስንናገር ምንም ነገር አልነበረም። ልክ እስኪ kingdom ኡን ስሩ ሲባል ሌባ ማለት ጀመረ። ሌባ፣ fake prophet ይላል። ይኸው fake prophet አያችሁ። ለምን መሰላችሁ? Demon አይወድም። ወደ እግዚአብሔር መንግስት ሰዎች እየተጨመሩ ስለሆነ፣ ሰዎች እየዳኑ ስለሆነ፣ ሰይጣን እንዲህ አይነት ነገር ከሚሰማ ቢያብድ ነው የሚሻለው። ቢያብድ ነው የሚሻለው። Hello፣ አቤት።
ሰላም ነው Prophet፣ ሻምበል ደግፌ ነኝ።
Hello። አባቴና አምላኬ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለ ወንድሜ ጸልያለሁ።
አሜን።
እጅ ክብር እሳት በሱ ላይ ይሁን።
አሜን።
መንፈስ በሱ ላይ ይሁን።
አሜን።
በኢየሱስ ስም የትኛውም ጨለማ ከዘመኑ ላይ የተሰበረ ይሁን። የትኛውም ቀንበር የተሰበረ ይሁን።
አሜን።
እስራቶች ሁሉ የተበጣጠሱ ይሁኑ።
አሜን።
የሚቋቋመው ሁሉ በኢየሱስ ስም የተሰበረ ይሁን።
አሜን።
Generational curse ከሱ ላይ ይሰበር። ከቤቱ ላይ፣ ከዘመኑ ላይ፣ ከመውጣት መግባቱ ላይ በኢየሱስ ስም የተሰበረ ይሁን። እስራቶች ይበጣጠሱ። Okay፣ ተቋርጧል ስልኩ። እግዚአብሔር አምላክ ይባርካችሁ። ዘመናችሁ ላይ የተባረከ ይሁን። አሁን ያልኳችሁን ነገር ማድረግ የሚችል ሰው ካለ፣ አንድ ሰው ነው ፈልገው፣ only አንድ ሰው። ከዛ ሰው ጋር የእግዚአብሔር መንግስት መስራት እፈልጋለሁ። እግዚአብሔር በሰጠኝ ነገር ላይ እናንተ ዘር ስትዘሩ የምትሰሩት የእግዚአብሔር መንግስት ነው። ሰይጣን ግራ እየገባው፣ እየተቃጠለ፣ እያበደ፣ እኛ ግን እየቀጠልን ምን መብራት ጠፍቶ ነው። በጣም sorry። ስለዚህ እግዚአብሔር አምላክ ቀንበርን ሰብሯል። እስራታችሁን ተቀብሎ ከመጣ በኋላ ወደ ኢያሪኮ ገባ ነው የሚለው እና ከኢያሪኮ ሲወጣ physical appearance ኡን አይተው አንተ መላጣ አሉት ይላል መጽሐፍ ቅዱስ ሲናገር። እና ሰውየው ነብይ ነው እና መላጣ መላጣ እያሉ ሲሳደቡት already ቃል ነው ያወጣው መጽሐፍ ሲናገር። ነብይን ወይንም አንድ ፓስተርን፣ አንድ ሐዋርያን፣ አንድ ባለራዕይን ሰዎች መጥተው ሲነኩት የሚመስላቸው ግለሰቡ ጋር fight ያደረጉ ነው ይመስላቸው። ከግለሰቡ ጋር የተጋጩ ነው ይመስላቸው። አንድ መዋቅር አለ፣ የእግዚአብሔር ዓለም አለ፣ የእግዚአብሔር መንግስት አለ። ከዛ መንግስት ጋር ነው የሚጋጩ። መጣቀሱ በዝሙት መንፈስ የተተበተቡ፣ በጨለማ ስርዓት ውስጥ ያሉ፣ ወይ እነሱ አልዳኑ ወይ ሌሎችን አያድኑ። እንዲህ አይነት ጨለማ ውስጥ ያሉ ሰዎች ናቸው። እርግጠኛ እኮ ሆኜ ገብታችሁ check ብታደርጓቸው መንደር ድንጋይ ላይ የተቀመጡ ልጆች ናቸው። ይሄ ድንጋይ ላይ ዓላማ የሌለው፣ ምንም በቃ future የሌለው፣ ይሄ ቁጭ ብሎ ድንጋይ ላይ በጠዋት ተነስቶ ይሄ ቅጠል የሚበላ፣ ጫት የሚበላ እንደዚህ አይነት ሰዎች ናቸው። ወንጌል እውነት እንኳን ሰምተው ልባቸው የማይደነግጥ፣ የእውነትን ወንጌል እንኳን ሰምተው ራሳቸው ለእግዚአብሔር ለማስገዛት በፍርሃትና በመንቀጥቀጥ ወደ እግዚአብሔር መንግስት የማይመጡ፣ institution ተቋም የሚሳደቡ፣ ግብረ ገብ ያልተማሩ ማለት ነው፣ ስርዓት የሌላቸው። እኔ ምን አይነት family ነው ያሳደጋቸው ብዬ ነው የማስበው። በቃ ሰው ልክ የሆነ ነገር ሲል ምን አይነት family መሀል ነው ያደጉት፣ ምን አይነት ማህበረሰብ ነው የቀረጻቸው፣ እንዲህ ብዬ ነው የማስበው። አጋንንት ነው፣ ገባችሁ? ውስጣቸው ያለ ክፉ መንፈስ ነው እንዲህ የሚያናግራቸው፣ demon kingdom ማለት ነው። እና drop አድርጓቸው፣ አውጧቸው፣ እርሷቸው። ነጽዬ ተባረኪ። አንቺ comment ስለጻፍሽ ነው ይህንን ነገር የተናገርኩት። Already እኛ ጌታ አድርዱሞናል። ተሰድቤ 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 ጨርሼ የመጣው ሰው፣ የስድብ ዓለም ጨርሻ በቃ እግዚአብሔር አምላክ የተባረከ ይሁን። ስለዚህ ስልክ እፈልጋለሁ። እንደምታዩት እናንተ እኮ እናንተ ምስክር ናችሁ አይደል? 2 ወር አላለፈ እየዘጋው ነው እናንተን እያገለገልኩ እና almost ወደ 2 ወር አልፎናል። ስልክ እፈልጋለሁ ብዬ መናገር ከጀመርኩኝ እናንተ ደግሞ ይህንን ነገር understand አድርጋችሁ ስልክ በቃ አንድ ስልክ ግዙልኝ። ተውት። ካሜራ አልን፣ ቴሌቪዥን ተባለ፣ ማንም ሰው የሚያደርግ የለም። የቤት ኪራይ አልን፣ ማንም ሰው በቃ ተውት። እሺ እሱን ይቅር። አንድ ስልክ ግዙ። ቆንጆ ካሜራ ያለው አንድ ፍሬ ስልክ ግዙ። It's okay። እሺ ካሜራውም ይቅር፣ ቴሌቪዥኑም አንድ ይኸው አለኝ። ይሄ አለ፣ ይሄ አንገቴ ላይ ይሄ ወርቅ አለ። ይሄንን ወርቅ ነገ ሸጠውና ፒያሳ ወስጄ ይሄ ወርቅ የሚያወጣውን ዋጋ አምጥቼ ለቤት ኪራይ ነው እከፍላለሁ። ምንም ችግር የለውም። እግዚአብሔር ይባረክ። እኔ እከፍላለሁ የቤት ኪራይ። አንድ እየመጣው እየዘጋው እንዲህ እየመጣው እየዘጋው ነው የምሰብከው ማገለግለው።
ስለዚህ የእግዚአብሔር ነገር እንዲቀጥል፣ የእግዚአብሔር ነገር እንዲሄድ፣ እንዲጨምር የምትፈልጉ ሰዎች ሌላ ነገር አልጠየኳችሁም። አንድ ፍሬ ዋይፋይ ይሰራል ወይ ነው የሚለው comment ኡ፣ አላወኩም። ዋይፋይ እስራኤል ሀገር የምትኖር እናታችን ከፍላለች የአንድ ዓመት። እሺ፣ ዋይፋይ እኔ ከማንም አልጠይቅም። ለአንድ ዓመት የአንድ ዓመት ዋይፋይ ተከፍሎልኛል። እግዚአብሔር አምላክ የተባረከ ይሁን። አሁን የምንፈልገው ስማርትፎን ነው። አንድ ብቻ ስልክ እንፈልጋለን። አንድ ያንን ስልክ አምስት ስድስት መሆናችሁ ተነጋግራችሁ share ብታደርጉ ያን ስልክ cover ማድረግ ይቻላል። ቀላል ነው። በጣም simple ነው። ከዛ በኋላ በምገዙት ስልክ በዛ ካሜራ ገባለሁ። በ iPhone ኑ አሁን በገባሁበት በዚህ በ iPhone ኑ እና በሳምሰንጉ ሁለት ስልክ አስተናግዳለሁ። በሁለቱም ስልክ እጸልያለሁ። በተደጋጋሚ በጣም አንድ comment ይጻፋል። እሱን ነገር clear አድርጌ ዛሬ መውጣት እፈልጋለሁ። አንድ comment እየተጻፈልኝ ነው። ምንድነው comment ኡ? Prophet ጆሲ ስልክ አታነሳም የሚል ነው። ስልክ አታነሳም የሚል ነው እና ስልክ የማላነሳበትን ነገር ማለዳ ላይ ለማስረዳት ወይንም ለመናገር ሞክሬያለሁ። ምንድን ነው ስልክ የማላነሳበት ምክንያት? Already ሁለት ስልክ ነው ያለው። ሁለት ስልክ ነው ያለው። ሁለት ስልክ ስላለ ልክ በአንደኛው ስልክ ስልክ ተደውሎልኝ ይሄኛውን ስልክ እያወራው እያለ በዚህኛው ስልክ ስልክ ይደወላል። ስለዚህ ይሄኛው ስልክ ጠርቶ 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 ይዘጋል። በዚህ ስልክ እየጸለይኩ ስለሆነ ማለት ነው። ደግሞ ይሄኛው ስልክ እየጠራ በዚህኛው ስልክ ይደወላል። በዚህኛው ስልክ ደግሞ ጸልዬ ጸልዬ ስጨርስ ይሄኛው ስልክ ጠርቶ ይቋረጣል። ይሄንን ነገር በደንብ understand ማድረግ መቻል አለባችሁ። አንደኛ እኔ ብቻዬን ነኝ እዚህ ቢሮ ውስጥ ያለሁት። ይኸው እንደምታዩን ከማለዳ አንስቶ እስከዚህ ድረስ አሁንም ሰዎች መጥተው ውጭ ላይ ቆመዋል። Every day ሰው ይመጣል። ሳይደውሉልኝ ቀጠሮ ሳይዙ ነው ሰዎች የሚመጡት። እኔ ብቻዬን ነኝ። ይሄንን ነገር እስቲ እናንተ በእኔ ቦታ ብትሆኑ፣ already አሁን 470 ምናምን ሰው አለ አሁን live ላይ። አሁን 470 ምናምናችሁ ልክ እንደኔ ሁኑና አስቡት። የሆነች ትንሽ ነገር እንዲሰማችሁ እፈልጋለሁ። ሌሊት ነው የምመጣው እዚህ ቢሮ። ማታ 3 ሰዓት 4 ሰዓት ነው ከቢሮ የምወጣው። በጠዋት ጠዋት በነበረን ክፍለ ጊዜ ለግለሰቦች ለሚመጡ ሁሉ ጸልያለሁ፣ እጅ እየጫንኩ። እነሱን ከሸኘሁ በኋላ live እገባለሁ። ከዛ በኋላ ከዚህ ቢሮ ሳልወጣ እንደገና ሰዓት ይሆናል ደግሞ ደግሜ live እገባለሁ፣ እናንተን አገለግላለሁ። ከዚህ ነገር የተነሳ control ማድረግ አልቻልኩም። ከኔ አቅም በላይ ሆኗል። ይሄንን ነገር እንጂ ስልክ መርጬ የማነሳ ሰው አይደለሁም። አንድ በዘመናት ሁሉ መካከል ስልክ መርጬ አላውቅም፣ ጌታ በሚያውቀው። እንዲህ አይነት መንፈስም ልብም የለኝም። በእውነት በቅንነት እግዚአብሔርን በመፍራት ነው እናንተን የማገለግላችሁ። ስለዚህ ስልክ መርጬ ስልክ አንስቼ አላውቅም። የሆነ የአረብ ሀገር ስልክ ማላነሳ የአውሮፓ ስልክ ማነሳ መስሏችሁ ከሆነ ስልክ ይህንን በደንብ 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 እኔ angel አይደለሁም፣ መልአክ አይደለሁም። ስሜት ያለኝ፣ የሚሰማኝ፣ የሚርበኝ፣ የሚጠማኝ፣ መውጣት መግባት የሚያምረኝ ሰው ነኝ። እነዚህ አንድ ሰው እንደ ሰው የሚያስፈልገውን እያንዳንዱን ስሜትና ፈቃድ ወደ ጎን ትቼ እናንተ ጋር ነው ያለሁት።